የራሱ የመንግስት ሴክተሩን የያዘበት መንገድ ራሱ ችግር ነው ብዬ ነው ማስበው። ይሄ የመንግስት ረብሻ አድርጌ ነው ማስበው። Political interferences ናቸው እነዚህ። ይሄ ፖለቲካዊ ውሳኔ ነው። ይሄ የስራ እድል አለ፣ ኪራይ ሰብሳቢነት ነው። መብቴ ነው የሚል ሰውና ግዴታዬ ነው ብሎ የሚሰራ ሰው አንድ አይደለም። አካባቢህ ላይ የተገኘ ፋብሪካ ሁሉ ያንተ ነው ማለት አይደለም። የገበያ ችግር በገበያዊ መፍትሄ፣ የኢኮኖሚ ችግር በኢኮኖሚያዊ መፍትሄ ነው የሚፈታው፣ በፖለቲካ አይፈታም። አሁን fight ማድረግ ያለብን percent ኡን ሳይሆን አስተሳሰቡን ነው። ይሄ በጣም primitive የሆነ አስተሳሰብ ነው። ሁሉም ሀብት የሁሉም ኢትዮጵያዊ ነው ብለህ ማሰብ ነው ትክክል። ሚኒስቴሩ ሊያመቻምች ነው የሞከረው። አይ 100% ሳይሆን እስቲ 30 ይሁንላችሁ ነው ያለው። አስተሳሰቡ ነው ልክ ያለው ነው። የዛ ክልል ምርት ለዛ ክልል መዋል አለበት ብለህ የምታስብ ከሆነ 100% ስህተት የሚሆንበት ምንም ምክንያት የለም። እንዴት ነው አስራ ምናምን ፋብሪካ manage ማድረግ የሚያቅተው? ሁለት ሚኒስቴር መስሪያ ቤት ለምንድን ነው ልክ የአቻ ውዝግብ የምታደርገው? መንግስት ከፍ ነው ማለት ያለበት። እስካሁን ምንም አይነት ምግብም ይሁን መድኃኒት ትግራይ ክልል እንዳልገባ ነው የሚነገረው። ምን ያክል ምግብና መድኃኒት በየት በኩል መቼ መላክ ጀመረ የሚለውን ግልጽ መሆን አለበት። የመጀመሪያው action የሚጠበቀው ከመንግስት side ነው። ጥሩ ነው ብዬ ነው የማስበው። ይሄን ደግፋለሁኝ። ሲጀመር ሁለቱን ጊዜያት ማነጻጸር ተገቢ ነው ብዬ አላስብም። ሸፍጥ ያለበትና የማስመሰል ከሆነ ውሎ አድሮ ይጋለጣል። ዞሮ ዞሮ ከማንም ወገን ይሁን ልክ አይደለም ነው። ተኩስ ይቁም፣ በቃ ተኩስ ይቁም። ሰብአዊ እርዳታ ለሁሉም በጦርነቱ ምክንያት ለተፈናቀሉ ወገኖቻችን ይድረስ፣ መድኃኒት ይድረሳቸው። በአጋጣሚ በቁጥጥር ስር የሆኑ ነገሮችን ሊቆጣጠር ለማይችለው ወገንህ መከልከል ተገቢ ነው ብዬ አላስብም። በህይወት የመኖር መብት ለአንድ ሀገር ለአንድ ማህበረሰብ ብቻ ተብሎ የተከበረ ስላልሆነ ከዓለም ጋር ነው የምትጣላው። አከራይ ሁሉ ሀብታም ነው ብለህ ነው እንደምታስበው። ሲቀጥል ኑሮ የተወደደው ለተከራዩ ብቻ ነው ወይ? መንግስት ንብረቱን መስለዋለን። You see መንግስት የኛ አገልጋይ ከመሆን ይልቅ እኛ ንብረቶቹ እንደፈለገ የሚያዝብን ከዚህ አስተሳሰብ የመነጨ ነው ብዬ ነው የማስበው። ትክክል አይደለም። አከራዩንም ተከራዩንም ማገዝ የሚያስችል ሌሎች መንገዶች ነው መንግስት መጠቀም ያለበት። የመንግስት አስተሳሰብ ለድሃው ነው ወይስ ለደላው ነው? አንተ ተከራይ ስትሆን no የቤት ኪራይ መጨመር የለበትም ስትባል ደስ ይልሃል፣ ግን ስህተት ነው። ይሄ አይነት አካሄድ አገርም አያሳድግም፣ ለነጋዴውም አያሳድግም። ለመንግስት ሰራተኛ የተጨማሪ የቤት ኪራይ ከደሞዙ ላይ ለኪራይ ብለህ የሆነ ብር የማትጨምርለት፣ የመንግስት ኃላፊዎችና ባለስልጣናት አካባቢ ፌሽታ ስለበዛ አገሩ በሙሉ ፌሽታ ነው ማለት አይደለም። አሁን ባለው ሁኔታ ሁሉን እኔ ካለ አገሩም አያድግም፣ ችግሮቹም አይፈቱም። ህዝባዊ ስብሰባ or ውይይት ነበር ወይ? ህዝብ ማን ነው ራሱ ጥያቄ የሚያስነሳ ነው። ብዙ ጊዜ መንግስት ሲሰበስብ እዚህ ሀገር ህብረተሰቡ እንዴት እያሰበ ነው የሚለውን ለማወቅና ያንን እንዴት ዝም እንደሚያደርገው ለመስራት ነው።
የሚያስብበት
በጎ ንግግሮች ምናምን ልታወራ ትችላለህ። በጎ ንግግር ብቻውን በጎ ድርጊት አይሆንም። እነዚህን ከሰጠ መንግስት በቂ ነው። ብዙ መተቸት ያለበት መንግስት ነው። ብዙ ጥያቄ መጠየቅ ያለበት መንግስት ነው። ሰዎች ሲተቹትና ሲጠይቁት ወይም ሀሳባቸውን ሲገልጹ ደግሞ እያቆላመጡ እንዲሆን መጠበቅ የለበትም። የሀሳብ ነጻነት ሲኖር የስራ ነጻነት ተከትሎት ይመጣል። እኔ ይህን ብቻ ነው የምጠይቀው ከመንግስት። ምንም ነገር ሰጪ አይደለም መንግስት።
ማመቻቸት።
እኛንን ለመንግስት የምንሰጠው። አንዳንድ ፈተና ሊያጠፋህም ይችላል። አሁን የፈተና መብዛት ብለህ መነሳት ከልክ በላይ ሲሆን ልትጠፋም ትችላለህ። ህገ መንግስት የሚሰጠው አይደለም። ህገ መንግስቱ የሚያከብረው ነው። ሰላማዊ ሰልፍ የከለከልከው ማህበረሰብ በሌላ መንገድ መናገር ካለበት አጥፊ ነው የሚሆነው። የሀሳብ ነጻነትን መከልከል ሌላ አማራጭ ለማሰብ ያስገድዳል። አገሩን ሁሉ አስረ አስረ ይቻላል። የዚህ አገር መንግስት እኔ specialization ኑ የሚመስለኝ መከልከል ነው። ልክ የሆነም ልክ ያልሆነም ጥያቄ ይዞ ሰው በሰላማዊ መንገድ ሀሳቡን ለመግለጽ መሰብሰብም ይሁን መሰለፍ መብቱ ነው። ብድግ ብለው በሆነ ምክንያት ተበሳጭተው ሰልፍ ሊወጡ ይችላሉ። ነግራችሁኝ በፕሮግራም አልወጣችሁም ብለህ ምን ልታደርጋቸው ነው? ክልከላ በፍጹም በፍጹም መፍትሄ አይደለም።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ከረማችሁ? ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የሰርገኛ ወጎች ፕሮግራማችን ነው። ከፕሮግራማችን ጋር እስከ መጨረሻው ድረስ አብራችሁን እንድትቆዩ እጋብዛለሁ። ሰላም ሰሌ፣ እንዴት ነህ?
እንዴት ነህ ከአብ?
ሰላም ነው።
ሰላም ነው። እንዴት ናችሁ ተመልካቾቻችን? እንዴት ሰነበታችሁ? ከኛ ጋር የሚኖራችሁ ቆይታ የመደማመጥና የሚያቆያችሁ እንዲሆን የምንችለውን እናደርጋለን። በቀና እየተረዳችሁን ከኛ ጋር ቆዩ።
ጥሩ። የምሁራን ኔትወርክ ያለውን እንቅስቃሴ ምን ይመስላል የሚለው አጠር ያለ ገለጫ ሰጥ።
የምሁራን ኔትወርኩ ባለፈው ቅዳሜ የመጀመሪያ ስብሰባውን አድርጓል። መሳተፍ የሚፈልጉ ሰዎች መጥተው ጀምረናል። ለተመልካቾቻችን ዝም ብለን አውርተን እንዳልተውነው ለማሳወቅ ካልሆነ በስተቀር በዚህ ደረጃ ብዙ የሚወራ ነገር የለውም። እንግዲህ አንዳንድ ቁልፍ ቁልፍ የሚባሉ ምዕራፎች ላይ ስንደርስ እናሳውቃችኋለን ማለት ነው።
ጥሩ። ለዛሬ ከያዝኳቸው ጉዳዮች መካከል አንደኛው ሲሚንቶን በተመለከተ ነው። ያው ከግንባታ ጋር ተያይዞ የሲሚንቶ ዋጋ በተለይ ከቅርብ ጊዜ ወዲህ በጣም እየጨመረ በሳምንት ውስጥ almost ወደ 300 ብር አካባቢ የሚደርስ ጭማሪም አስተናግዷል። ከዚህ ጋር ተያይዞ አንዳንድ የሚነሱ ጉዳዮች አሉ። ለምሳሌ የማዕድንና ኢነርጂ ሚኒስቴርም እያወጣው ያለ መመሪያ አለ። እንዲሁም ደግሞ የንግድና ቀጠናዊ ትስስር ሚኒስቴርም የግብይት ስርዓቱንና ስርጭቱን በተመለከተ እያወጣው ያለው መመሪያ አለ። ከዚህም ጋር ተያይዞ ደግሞ ፋብሪካዎቹም በራሳቸው የሚያነሱት እንደ ችግር የሚያነሱት ጉዳዮች አሉና እነሱ ላይ አንዳንድ ነገሮች ብንል፣ በመጀመሪያ ደረጃ የሲሚንቶ ማለት ከአጠቃላይ ከኢኮኖሚ ከስራ አጥነት ጋር ተያይዞ ያለው ተጽዕኖ ወይም ያለው ጥቅምና ያለው ፋይዳ ምንድን ነው የሚለውን ከእሱን ጀምረና ወደ ሌሎቹ ነጥቦች እንገባለን።
የግንባታ ዘርፉ በጣም በርካታ የስራ እድል የሚፈጥር፣ እንደገናም ደግሞ ሁሉም የኢኮኖሚ ዘርፍ መነሻው ግንባታ ከመሆኑ የተነሳ ብዙ demand ያለበትና የሲሚንቶ አቅርቦት በገፍ የሚያስፈልግበት ሁኔታ እንዳለ ግልጽ ነው። የሲሚንቶ ዋጋ ለምንድን ነው በዚህ ደረጃ ትልቅ ልዩነት እያመጣ የመጣው ቢባል እኔ አንዱ ምክንያት የሚመስለኝ በፍላጎቱ ልክ አቅርቦቱ የተስተካከለ አይደለም፣ አብሮት አይሄድም። በሙሉ አቅማቸውም እንኳን ቢያመርቱ ፋብሪካዎቹ በቂ ነው ብዬ አላስብም። ምክንያቱም በውስን ፋብሪካዎች ተጨማሪ ግንባታዎች እያረክ በሄድክ ቁጥር gap ኡ እየሰፋ እየሰፋ መምጣቱ ግልጽ ነው። ግን አሁን ችግር እየሆነ ያለው ግን እሱ ብቻ አይደለም። በዋናነት ፋብሪካዎቹ ያው መንግስትም ደጋግሞ የሚገልጸው ነው፣ እነሱም ደጋግሞ የሚናገሩት ነው። በሙሉ አቅማቸው እያመረቱ አይደለም ባለው ሁኔታ ማለት ነው። ከጦርነቱ ጋር በተያያዘ ከኢትዮጵያ ገበያ የወጣ ፋብሪካም እንዳለ መርሳት የለብንም። መሰቦ ሲሚንቶ ፋብሪካ ከዚህ ቀደም በዛ ፋብሪካ ይቀርብ የነበረው ምርት በሌሎቹ ሊሸፈን ግድ ይለዋል። ሌሎቹ ደግሞ ከአቅማቸው በላይ ሊያመርቱ አይችሉም። ይሄ እንዳለ ሆኖ ግን የራሱ የመንግስት ሴክተሩን የያዘበት መንገድ ራሱ ችግር ነው ብዬ ነው የማስበው። ምክንያቱም አስታውሳለሁ ከአመት 2 ዓመት በፊት የሲሚንቶ ዋጋ ተመን አውጥቶ ነበር መንግስት። የዛን ጊዜ ተመኑ ሲወጣ ሲሚንቶ 400 ብር አካባቢ ገባ ወር 400 ምናምን ብር ገባ በሚል እሱን ለማስተካከል የተወሰደ እርምጃ ነው የነበረው እና ከ300 በአማካይ 370 አካባቢ ነው ትዝ የሚለኝ እንዲሸጥ የሚል ገበያ ላይ መመሪያ ወጥቶ ነበረ። ግን የዛን ጊዜ ነው በደንብ እንደውም ዋጋው ጨምሮ እስከ 700 ብር ምናምን ድረስ የሄደው እና ይሄ የመንግስት ረብሻ አድርጌ ነው የማስበው።
የደረሰው
መንግስት መጀመሪያ ምን ላይ ጣልቃ መግባት እንዳለበት፣ እንዴት መግባት እንዳለበት ማወቅ አለበት። መሰረታዊ ችግር ነው ብዬ ነው የማስበው። ያኔ ነው በደንብ የተነሳው። የአሁኑን 1000 ብቻ አይደለም ማሰብ ያለብን እና ከመንግስት መመሪያ ጋር ተያይዞ የነበረ ነው።
አሁን ያ 400 ምናምን ገበያ ላይ ይሸጥበት የነበረው፣ ራሱ ገበያው የሰጠው ዋጋ የነበረው አሁን የፋብሪካ ዋጋ እየሆነ ነው።
አሁን 450 ገብቷል። በፋብሪካ 450 በአማካይ።
ስለዚህ አንደኛው ችግር ሴክተሩን መንግስት የያዘበት መንገድ በራሱ የሆነ የረበሸው ነገር እንዳለ ግልጽ ነው። ምንድነው በደንብ ማጥናት ይቻላል። ዞሮ ዞሮ ግን የመንግስት አግባብ ያልሆነ ጣልቃ ገብነት ነው መጀመሪያ ይሄን ችግር የፈጠረው። ከዛ ደግሞ ከጦርነቱ ጋርና ከጸጥታ ችግር ጋር ተያይዞ ፋብሪካዎቹ በነፃነት እያመረቱ ደግሞ አይደለም። ምንም ግልጽ እውነት እኮ ነው ይሄ። ስለዚህ እዛ አካባቢም መስተካከል ያለበት ነገር አለ ማለት ነው። በሙሉ አቅማቸው እንዳያመርቱ ያደረጋቸው ምንድን ነው ብለህ መጠየቅ ያስፈልጋል። አንደኛ የጸጥታ ችግር ግልጽ ነው። በቅርብ ራሱ የኢትዮ ሲሚንቶ ፋብሪካ ሰራተኞች አንዳንዶቹ የውጭ አገር ዜጋም የሆኑ ጭምር ታግተው still እንዳልተለቀቁ፣ ያልተለቀቁም እንዳሉበት የምናውቀው እውነት ነው።
ሰራተኞች።
ስለዚህ በዚህ አስቸጋሪ ሁኔታ ውስጥ ነው እንግዲህ ፋብሪካዎቹ እየሰሩ ያሉት ማለት ነው። ከዛ ደግሞ በተጨማሪ በምርት ሂደታቸው ላይ አያዙም ፋብሪካዎቹ።
እንዴት?
አያዙም in a sense ለምሳሌ ግብአት እንዴት ማቅረብ እንዳለባቸው መንግስት ነው የሚወስንላቸው። ከማን አቅራቢ መጠቀም እንዳለባቸው እንደዚህ ይሄ political interferences ናቸው እነዚህ። ኢኮኖሚያዊ መፍትሄ አይደለም ይሄ። ለምሳሌ አካባቢ ወጣቶች መጠቀም አለባቸው ብለህ ከተመረተው ምርት 30% ለወጣቶቹ ነው መሰጠት ያለበት ስትል ይሄ ፖለቲካዊ ውሳኔ ነው። ፖለቲካና ኢኮኖሚ አብሮ አይሄድም። ኢኮኖሚያዊ መፍትሄ አይደለም። ለወጣቶቹ ኢኮኖሚያዊ መፍትሄ ነው መስጠት ያለብህ።
ምን አይነት ኢኮኖሚ?
ለፋብሪካውም ቢሆን ሌሎች ነገሮች አስባ ስራ እድል የሚያገኙበት፣ ስራ የሚፈጥሩበት ሌላ እድል ነው መፍጠር ያለ።
ይህም እንደ ስራ እድል ነው የታየው።
ይሄ የስራ እድል አለ፣ ኪራይ ሰብሳቢነት ነው።
ማለት ገዝተው ከፋብሪካው ወስደው እንዲሸጡ አይደለም።
ቆይ ተረዳኝ ተረዳኝ፣
እስቲ።
በደንብ ላብራራው። ኪራይ ሰብሳቢ ነው እየፈጠረ ያለው መንግስት። ኪራይ ሰብሳቢ in a sense ያልለፋበትን ያልደከመበትን እድል ሰጥተኸው ቁጭ ብሎ ልክ የደላላ ስራ እንዲሰሩ ነው ወጣቶቹን እያደረጋቸው ያለው። ከዛ ፋብሪካ በራሳቸው ጥረት ተጫርተው ምናምን አይደለም እኮ እየወሰዱ ያሉት፣ ፖለቲካዊ ውሳኔ ነው መጠቀም አለባቸው በሚል።
ታዞላቸው ነው።
ስለዚህ ለእኔና ለአንተም እኮ ሊታዘዝልን ይገባል አይደል? ምንድን ነው የተለየ የሚያደርገው? የዛን አካባቢ ወጣት የተለየ የሚያደርገው ከሌላው አካባቢ ወጣት ምንድን ነው? በዛ አካባቢ ስለተገኘ። ኢትዮጵያ ውስጥ ስራ አጥ እኮ መዓት ነው። ወደ 15 ሚሊዮን የሚደርስ ስራ አጥ አለ። አካባቢህ ላይ የተገኘ ፋብሪካ ሁሉ ያንተ ነው ማለት አይደለም፣ የአገር ነው። እነዛ ፋብሪካዎች ሲቋቋሙ አገሩን አምነው ነው። Not የአካባቢውን ወጣቶች አምነው አይደለም፣ አገሩንና መንግስትን አምነው ነው። የሰሩት ስሌት ለትርፋማነታቸው 30% ለወጣቶቹ እንሰጣለን የሚል አይደለም። ስለዚህ ከዚህ distort ስታረገው market chain ኑን or የምርት ሂደቱንም ይሁን የማከፋፈል ሂደቱን distort ስታረግ የምታካክስበት መንገድ መኖር አለበት። አሁን ግልጽ መሆን ያለበት ለምን ለወጣቶቹ ተሰጠ አይደለም የኔ ጥያቄ። ለወጣቶቹ የተሰጠበት መንገድ ሌላም ጥያቄ ያመጣብሃል ነው። ለምሳሌ እዛ አካባቢ ስለተገኘህ ከሌላው አካባቢ ወጣት የተለየ privilege ማግኘት አለብህ ወይ ብዬ ጠይቀሃለሁ። ማግኘት አለበት ወይ? ፋብሪካው የሀገር ነው፣ ኢንቨስትመንቱ የሀገር ነው። ስለዚህ ሁሉም አገሬ እኩል እድል አግኝቶ ተወዳድሮ ነው እዚህ market ስርዓት ውስጥ መግባት ያለበት። በዛ መንገድ ቢሆን ኖሮ ይሄ ችግር አይፈጠርም ብዬ ነው ማምነው። ሁለተኛ በማከፋፈል ሂደት ውስጥ ያሉት በ market chain ውስጥ ያሉ ነጋዴዎችም ቢሆን already ይሄን ስርዓት አምነው እየሰሩ የነበሩ ናቸው። ከገበያ ልታስወጣቸው ይገባል ብዬ አላምንም። ስታስወጣቸው ምንድነው አብረህ እያስወጣ ያለኸው? ልምዳቸውን፣ እውቀታቸውን፣ የተለየ expertise ካላቸውም እሱን ሁሉ ነው እያስወጣ ያለው። እዚህ ጋር ለፖለቲካ ውሳኔ ብለህ ሰጠህ እንጂ ሙያቸውን አይተህ አይደለም የሰጠሃቸው። እነዛ ሰዎች ስራቸው ነው። በልምድም በትምህርትም በምንም ያመጡት ስለ ገበያ የሚረዱት ነገር አላቸው። እሱን ነገር ታጣለህ። አሁን መብቴ ነው የሚል ሰውና ግዴታዬ ነው ብሎ የሚሰራ ሰው አንድ አይደለም።
እውነት ነው።
Or ያስፈልገኛል ብሎ የሚሰራ ሰውና ያስፈልገዋል ብለህ የሰጠኸው ሰው እኩል አይሰሩም።
አዛለት
ይሄ ሌሎችም ከተማ ውስጥ የምናያቸው የአነስተኛና ጥቃቅን አደረጃጀት ምናምን ስትገባ ተመሳሳይ ችግር ነው የምታየው። ለምንድን ነው ውጤታማ የማይሆኑት? ሰዎቹ ፈልገው ሳይሆን በፖለቲካዊ ውሳኔ ያስፈልጋቸዋል ብለህ ስለምታረግ ነው ማይሳካላቸው። ወራስ እየወደቀ የሚነሳ ፍላጎት ያለው ጥረት ያለውን ብትደግፍ ነው ሀገር የሚያድገው ብዬ ማምነው። እንትኑን misunderstanding እንዳይፈጠር ነው። እንደነዛ ወጣቶች ለምን ተሰጠ አይደለም ጥያቄው፣ የተሰጠበት መንገድ ልክ አይደለም ነው።
ተሰጠ አይደለም፣ ገባኝ።
ወጣቶቹ ምናልባት ከሌላው አከፋፋይ ጋራ ተወዳድረው ከሆነ የወሰዱት ችግር የለብኝም። ዝም ብለህ ግን እንደ ጥቅም ይጠቀሙ ብለህ፣ ይሄ እኮ ማለት ከዚህ ቀደም የነበረው ለምሳሌ የአንዳንድ ባለስልጣኖች ሚስቶችም ዘመዶችም ምናምን እያመጣህ ለመጥቀም እንደምታደርገው ማለት እኮ ነው። እሱ የ market solution አይደለም፣ ወይም የገበያ መፍትሄ አይደለም።
መፍትሄ አይደለም።
የገበያ ችግር በገበያዊ መፍትሄ፣ የኢኮኖሚ ችግር በኢኮኖሚያዊ መፍትሄ ነው የሚፈታው፣ በፖለቲካ አይፈታም። የፍትሃዊነት ጥያቄ ካለ የፖለቲካ በሌላ መንገድ ነው መፍታት ያለብህ። የምርት ስርዓቱንም የግብይት ስርዓቱንም ሳትረብሽ ሌሎች መንገዶች አሉ ማስተካከል የምትችልባቸው። ሁለተኛ፣ እኔ እስከማውቀው ድረስ ብዙ ፋብሪካዎች በየአካባቢያቸው ሲሰሩ ከአካባቢው ሕዝብ ጋር friendly ለመሆንና አካባቢያቸውን ተጠቃሚ ለማድረግ የሚሰሯቸው ስራዎች አሉ። እሱን ነው መበረታታት ያለብህ። ለምሳሌ የሕክምና ተቋማትን አቋቁሞ መስጠት ለማህበረሰቡ፣ ትምህርት ቤት መክፈት፣ ውሃ መቆፈር የመሳሰለው።
የንጹህ ውሃ፣ መጠጥ መንገድ ምናምን፣ ድልድይ፣
ከዚህ ቀደም ደግሞ እንዳነሳነው ይሄ የ external economies ወይም benefit ይሰጣሉ ለአካባቢው ሰው።
ተያያዥ ያልሆነውን ትርፍ፣
ለነሱ የሰሩት ነገር ራሱ ለማህበረሰቡ ነው። ለምሳሌ መንገድ ይሰራሉ ወደ ፋብሪካ የሚወስድ፣ ያ መንገድ በቃ የህብረተሰቡም መጠቀሚያ ነው።
መንገድ፣ ድልድይ፣
ከዛ በተጨማሪ ግን specially ለማህበረሰቡ ትምህርት ቤት፣ ጤና ጣቢያ፣ ውሃ የመሳሰለውን አቅርቦት ይሰጣል።
የስራ እድልም በሰፊው ይፈጥራሉ።
የስራ እድል ያው አብሮት ያለ ነገር ነው በሚል ነው፣ እንደ ማህበራዊ ኃላፊነት መወጣት ሳይሆን ራሱ ፋብሪካውም ያስፈልገዋል።
የዛው part ነው። ይፈልገዋል።
So እንደ እድልና እንደ ተጠቃሚነት መቆጠር ያለበት አሁን የምትለውም ጭምር ግን ነው። የስራ እድል መፈጠር ራሱ ለዛ አካባቢ ጥቅምም ነው። ከዛ ተጨማሪ ሌሎች ጥቅሞችንም ግን እየሰጡ ነው ፋብሪካዎቹ ብዙ ጊዜ ከማህበረሰቡ ጋራ ለመግባባት የሚሞክሩት። እና እሱን ነው ማበረታታት ያለብህ እንጂ ቀጥታ ምርቱ ላይ ገብተህ ከዚህ ምርት ላይ ይህን ያህል percent ኡ ለዚህ አካባቢ ነው የምትል ከሆነ አስቸጋሪ ነው የሚሆነው። ወደፊትም ገና ውስብስብ እየሆነ ነው የሚመጣው።
አሁን ካለው ተጨባጭ ሁኔታ ከ450 ወደ 1000 ብር እስከ 950 ብር ገብቷል። ከዚሁ ጎን ለጎን ደግሞ መንግስት መፍትሄ ይሆናል የሚል ሁለት መመሪያዎችን እያወጣ ነው ያለው። አሁን ቅድም ያነሳው አንደኛው በማዕድንና ኤነርጂ ሚኒስቴር የወጣው የሲሚንቶ ምርትና ጥራት ቁጥጥር የሚል መመሪያ አለ። ሁለተኛ ደግሞ በንግድና ቀጠናዊ ትስስር ሚኒስቴር የወጣው የሲሚንቶ አቅርቦትና ግብይት የሚለው ማለት። አሁን በዚህ መመሪያ ላይ ተሻሽሎ የቀረበው ለምሳሌ 100% ከክልሉ እንዳይወጣ የሚል ትዕዛዝ ነበር። አንዳንድ ክልሎች ላይ የሚመረተው ምርት 100% እዛው ይሁን የሚል ነገር ነበረ። አሁን ቢያንስ 30 ተደርጓል ብሎ መንግስት እንደ ማሻሻያ ነው ያመጣው። ይሄስ ትክክል ነው?
ትክክል አይደለም እኮ እያልኩ ነው።
አዎ ያልከኝ የ30%ቱን ነው። 100%ስ ማለት ይቻል ነበር እንዴ?
No፣ 100% ኡ ስለቀረ ነው ያላወራሁት። ቀረ ስለተባለ ነው። ገና ያስቀረዋል መመሪያው ተብሎ ነው የሚታሰበው። ግን አሁን fight ማድረግ ያለብን percent ኡን ሳይሆን አስተሳሰቡን ነው።
ስላልጸደቀ
አስተሳሰቡ ነው ልክ ያለው ነው። 30ም ይሁን 100ም ይሁን 5% ይሁን በዚህ መንገድ ማሰብ ልክ አይደለም። ለምሳሌ አንድ ክልል ውስጥ የተመረተ ምርት የዛ ክልል ብቻ ነው እና ከክልሉ መውጣት የለበትም ብለህ የምታስብ ከሆነ አደጋ ላይ ነው የምትወድቀው። አደጋ ላይ መውደቅ ማለት ሁሉን ነገር ያ ክልል አያመርትም። ከሌላ ክልል ደግሞ ሌላ ነገር ትፈልጋለህ።
ትፈልጋለህ?
እንበልና አንተ ሲሚንቶ ታመርት ከሆነ ሌላ ቦታ ደግሞ ዘይት ይመረታል። ሌላ ቦታ ደግሞ ምናልባት ለዛ ግብዓት የሚሆን የከሰል ድንጋይ ይመረታል። So እነዚህን ካልተለዋወጥክ በስተቀር ሁሉም በራሱ ሙሉ መሆን አይችልም። ይሄ በጣም primitive የሆነ አስተሳሰብ ነው። Primitive የሚያደርገው መሰለ ድሮ ሰው አካባቢው ጠባብ በነበረ ሰዓት፣ ስለሌላ ዓለም በማያውቅ ሰዓት፣ ስራ የሚባልና የ economic transaction ባልተፈጠረ ሰዓት ዝም ብሎ አጠገቡ ያለውን ፍሬ እየለቀመ የራሱን ይበላ እንደነበረው ማለት ነው። ገባ? ትርፍ ፍሬ ለቅሞ ሌላ ቦታ አይለዋወጥም። ለምን? ያኛውም የራሱ አለው። አሁን ያለው የኢኮኖሚ ስርዓት ግን በጣም ውስብስብና እንኳን አይደለም ከራስህ አንድ አካባቢ ሌላ አካባቢ አይደለም ከመላው ዓለም ጋር ሳትገበያይና ሳትለዋወጥ መኖር የማትችልበት ደረጃ ላይ ደርሰናል።
እና ጥሩ አስተሳሰብ አይደለም። ለማህበረሰቡ የተለየ ጥቅም መስጠት የምትፈልግ ከሆነ ሌሎች ነገሮች ማሰብ ይቻላል ነው። ሲቀጥል ሁሉም ሀብት የሁሉም ኢትዮጵያዊ ነው ብለህ ማሰብ ነው ትክክል። ኢትዮጵያ የሚባል ሀገር ውስጥ ነው ያለኸው። ራስህን ችለህ ከክልሌ ይወጣል አይወጣም አይነት ቋንቋ ራሱ ትክክል አይደለም። እንኳንስ በአንድ ሀገር ውስጥ እየኖርን ከሌላው ዓለም ጋር መናገድና መለዋወጥ ግድ በሚለን 21ኛው ክፍለ ዘመን የኔ ነው የኔ ነው አስተሳሰብ በጣም ኋላ ቀር አስተሳሰብ ነው እያልኩ ያለሁት። አሁን ክልሉ ማነው ሚኒስቴሩ ሊያመቻምች ነው የሞከረው። አይ 100% ሳይሆን እስቲ 30 ይሁንላችሁ ነው ያለው። አስተሳሰቡ ነው ልክ ያለው ነው። 5% ይሁን 3%ም 30ም 100% አስተሳሰቡን ከገዛኸውማ በቃ 100% ምን ችግር አለው? ለምን ስህተት ይሆናል? መጀመሪያ አስተሳሰቡ የዛ ክልል ምርት ለዛ ክልል መዋል አለበት ብለህ የምታስብ ከሆነ 100% ስህተት የሚሆንበት ምንም ምክንያት የለም።
ስለዚህ ይህንንም በዚሁ ደረጃ
30 ምናምን የሚለው ትርጉም የለውም ነው የኔ።
በአጠቃላይ በሀሳብ ደረጃ ይህንንም ማሻሻል አለበት ነው ረቂቁ ማስተካከል ያለበት።
ሀሳቡ ነው መስተካከል ያለበት እንጂ ሀሳቡን ከገዛህማ 100 በመቶም የክልሉ ነው ብትል ልክ ነው።
አሁን ከጸጥታ ችግር ጋር ተያይዞ እንደ አጠቃላይ በአቅማቸው ደረጃ እያመረቱ እንዳልሆነ ያው ተገልጿል። አንተም ቅድም ስትለው የነበረው ነው። እንደ አጠቃላይ 5% ማለት 5 ሚሊዮን ልዩነት gap አለው ከፍላጎትና ከአቅርቦት መካከል ማለት ነው። ይህም ደግሞ የዋጋ ልዩነቱን በመሀል ያሉ chain የዚህ አይነት ልክ even ገና አሁን ተወስኖ ረቂቁ ጸድቆ ሲመጣም የገበያ ስርዓቱን ሊያበላሸው እንደሚችልም በሰፊው ይገመታል። ይህም እንዳለ ሆኖ እንደ አጠቃላይ የዚህን አካሄድ ውጤታማ ለማድረግ ምን አይነት መፍትሄዎች ማቅረብ አለበት መንግስት? ከነዚህም በተጨማሪ አሁን ከሰጠው comment በተጨማሪ ምን አይነት መፍትሄዎችን ቢወስድ ሊስተካከል ይችላል?
ምንም እኮ ውስብስብ ነገር የለውም። የመጀመሪያው ነገር ፋብሪካዎቹ ጥቂት ናቸው ቁጥራቸው።
14 ምናምን አካባቢ ናቸው።
ሰብሰብ አድርገህ ምንድነው ችግራችሁ ማለት እኮ ነው መጀመሪያ የሚቀድመው ከምንም በላይ ምንድነው ችግራቸው?
ትኩረት አልሰጣችሁትም እያለ እኮ ነው መንግስት።
አሁን ችግራቸው ቆይ እሱን እኮ ስላልተቀበልን ነው እዚህ እያወራን ያለ ነው። መንግስት ራሱ የራሱን የቤት ስራ መስራት ስላለበት ሲሰበሰቡ ትኩረት የላችሁም ለማለትም ይመቸዋል እኮ።
ትኩረት
ይሰብስባቸውና አላተኮራችሁም፣ ምንድነው ችግራችሁ ብሎ መጠየቅ አለበት። ሲጠይቅ የጸጥታ ችግር ያነሱበታል፣ የግብአት አቅርቦት ችግር ያነሱበታል። ከውጭ ምንዛሪ ጋር ተያይዞ የመለዋወጫ የምናምን ለምሳሌ የተበላሸ ማሽንህን ለማስጠገን የሚመጣው spare part ከውጭ ከሆነ የውጭ ምንዛሪ ያስፈልግሃል። ግልጽ እኮ ነው። ከሌለ በቃ ምን ታደርገዋለህ? የፈለገ እንትን ብትቆጣቸው ብትጨቀጭቃቸው ያልሆነ ነገር ምንም ሊያደርጉ አይችሉም። ስለዚህ መጀመሪያ ቁጭ በሉ። ያን ያህል እንዴት ነው አስራ ምናምን ፋብሪካ manage ማድረግ የሚያቅተው? ሁለት ሚኒስቴር መስሪያ ቤት አገር manage ለማድረግ ተፈጥረህ 14 ፋብሪካ ቁጭ አድርገህ ችግር መፍታት ካቃተህ ችግር ያለው አንተ ጋር ነው። አሁን ዝም ብሎ በደፈናው ሰው ሰራሽ ችግር ምናምን ትኩረት ስላልሰጣችሁ ምናምን ነው አይደል የምናየው ደብዳቤዎቹ ላይ። ሲቀጥል እኛ መንግስት ስሞታ እንዲነግረን አይደለም ኃላፊነት የተሰጠው አይደል?
መፍትሄ እንዲሰጥ
መንግስት መፍትሄ እንዲያመጣ ነው የሚጠበቀው። ባለሀብቶቹ ችላባይ ግዴለሾች ምናምን ከሆኑም still ያንን የሚመጥን እርምጃ ወስዶ እንዲያስተካክል ነው የሚጠበቀው መንግስት። ወደኛ ጋር እየመጣ የሚወራወሩትን ደብዳቤ በሚዲያ ምናምን እንዲነግሩን አይደለም ከመንግስት የምንጠብቀው። ስለዚህ መጀመሪያ ይሰብስባቸውና ቁጭ አድርጎ ምንድነው ችግርህ፣ የእያንዳንዱን ፋብሪካ detail መስማት ሁሉ ይቻላል። ብዙ አይደሉም። ከዛ መለዋወጫ ችግር አለብኝ የሚለው በቃ እውነት ከሆነ መለዋወጫ ችግር ትፈታለታለህ። ካልፈታለት በቃ ልትጨቃጨቀው አይገባም። ተቸግሯላ፣ አለቀ። የጸጥታ ችግር አለብኝ የሚል ከሆነ ደግሞ የጸጥታ ችግሩን ታስተካክላለህ። መንግስት ነው ይሄን ማስተካከል የሚችለው። ፋብሪካው የራሱን የጸጥታ ችግር የአካባቢውን ሊፈታ አይችልም። የራስ ጥበቃ ፋብሪካ ውስጥ ቢኖርህ እንኳን ከዛ አቅም በላይ የሆነ ጥቃት የሚፈጸምብህ ከሆነ ምርጫ የለህም፣ መዝጋት ብቻ ነው።
አይችልም።
ስለዚህ ችግሮቹ ራሱ በቁጥር የሚታወቁ ናቸው፣ አንድ ሁለት ተብለው ፋብሪካዎቹም በቁጥር የሚታወቁ ናቸው። ቁጭ ብለህ የእያንዳንዱ ችግር ምንድን ነው ብለህ መፍታት ከራሱ ከመንግስት ነው የሚጠበቀው። ከዛ በኋላ እነሱ ደግሞ ያላቸው ዳተኝነት or ሆን ብለው የኢኮኖሚ ስርዓቱን ለማዛባት፣ መንግስት እንዳይሳካለት ለማድረግ የሚሰሩት ተንኮል ሴራ ካለ በዛ መሀል ታውቀዋለህ ማለት ነው። ካወቅከው እርምጃ መውሰድ ነው በቃ። አሁን ለምንድን ነው ልክ የአቻ ውዝግብ የምታደርገው? መንግስት ከፍ ነው ማለት ያለበት። ከፍ ሲል ችግሮቻቸውን ከፍ ባለ ደረጃ ለመፍታትም፣ ችግር ከሌለባቸውና ጥፋት ካለባቸው ደግሞ ሊቀጣም ጭምር ነው አይደለም።
አሁን ሁለቱ ሚኒስቴር መስሪያ ቤቶች ስትል ቀጠናዊ ትስስርና ማዕድንና ኤነርጂ ሚኒስቴር ሁለቱ ሆኗል። አጠቃላይ የምርቱን ሂደት ማዕድንና ኤነርጂ ሚኒስቴር አዲስ መመሪያ የሚያወጣ control ሊያደርገው አሁን በአዲስ በተዋቀረው መንግስት ነው ይሄ አዲሱ እንትን ሚኒስቴር መስሪያ ቤት የሲሚንቶን ስራ part ኡን እንዲወስድ የተደረገው። ፋብሪካዎቹ ምን ያነሳሉ? የፋብሪካዎቹ ወይም ደግሞ የነዚህ ማህበራት ማዕድንና ኤነርጂ ሚኒስቴር ለስራው አዲስ በመሆኑ፣ ለጉዳዩም አዲስ በመሆኑ ይህንን system ና ስራ እስኪለምድ ድረስ ጊዜ ይፈጃል። ይሄ በራሱ ችግራችንን እያወሳሰበብን ነው ብለው ያነሳሉ። እና እንደው ሁለት ሚኒስቴር መስሪያ ቤት አስፈላጊ ነበር እንዴ? ለዚህ አንድ አይበቃውም ነበር?
ቆይ አሁን ይሄ አሁን እዚህ ላይ ብዙ ጊዜ ማጥፋት ምንም አይጠቅመንም። ለምን መንግስት ይመቸኛል ባለው መንገድ ካቢኔውን ማዋቀር የራሱ ኃላፊነት ነው።
ይሁን።
የኛ ጥያቄ መሆን ያለበት ሁለት ሚኒስቴር መሆኑ ልክ ነው ልክ አይደለም ሳይሆን ሁለትም አረገው ሶስትም ሚኒስቴር አረገው አንድም ሚኒስቴር አረገው ችግሩን ፈቷል ወይ ብቻ ነው መጠየቅ ያለብን።
ስራ እያበዛባቸው እኮ ነው፣ ውስብስብ እያደረገባቸው እኮ ነው።
በተመቸው ያርገው እንትን ውስጥ እንዳንገባ ነው። አሁን ይሄ ዝም ብሎ የእርስ በርስ የሚወራወሩትን አሉባልታ እዚህ ጋር አምጥተን መነጋገር የለብንም፣ አይጠቅመንም።
አብረን
በስንትም ሚኒስቴር ያርገው ማን ተቆጣጣሪ ማን ነጋዴ ያድርግ፣ መንግስት ያዋጣኛል በሚለው መንገድ ይስራ። እሱ ውስጥ ምንም comment ማድረግ አልፈልግም። እኔን የሚመለከተኝ እና እዚህ አጀንዳ አድርገን ልንነጋገር የሚገባን በዚህ ሂደት ውስጥ የአገሩ ኢኮኖሚና ማህበረሰቡ እየተጎዳ ነው። ያንን ችግር እንዴት ነው handle እያረክ ያለኸው ነው የኔ ጥያቄ መሆን ያለበት እንጂ ሁለት ሚኒስቴር ስላረከው ነው ሶስት ሚኒስቴር ብዙ አይጠቅመንም። እዛው እነሱ ይነጋገሩ። እሱን
ጥሩ። እኔ ያው ትኩረት ማለት ሲሚንቶ አስፈላጊ ከሚገባው ትኩረት ያክል አልሰጠውም የሚል ሀሳብ ስላለኝ ነው።
focus ኣችንን እንዳናጣ ነው። Focus ኣችንን ለመሰለህ አንደኛ ዝርዝር ማወቅ አለብን። ለምሳሌ እንነጋገር ከተባለ እኮ የምርት ጥራትና ቁጥጥር ምናምን ኢንዱስትሪን የሚመለከተው መስሪያ ቤት ነው የሚመለከተው፣ not ግብይቱ። ስለዚህ ልክ ነውም ልልህ እችላለሁ። ግን እሱ ምንም መንግስት በተመቸው ይስራው፣ ችግሩን ይፍታልን ብቻ ነው ጥያቄው መሆን ያለብን።
አስፈላጊ አይደለም። ጥሩ። የተከበራችሁ ተመልካቾቻችን ፕሮግራማችን በዚሁ ደረጃ እየቀጠለ ነው ያለው። ሀሳብ አስተያየቶቻችሁን በአስተያየት መስጫ ውስጥ እንድታደርጉ ጋብዛለሁ። እንዲሁም ደግሞ ሀሳባችን ለሌሎች እንዲደርስ like እና share ማድረጉን አትርሱ። ለቻናሉም አዲስ የሆናችሁ ሰዎች subscribe አድርጉ። እንቀጥልና ከሰሞኑን የወጣ አንድ መግለጫ ነበረ። የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑን ገልጿል። በዛ ደረጃም የሚመስል ተቀራራቢ የሆነ በትግራይ መንግስት በኩልም የወጣ መግለጫ አለ እና ይሄ መግለጫ በዋናነት የያዛቸው ነጥቦች የተባበሩት መንግስታት ሰብአዊ እርዳታዎችን የአየር በረራ ቁጥር እንዲጨምር፣ ሰብአዊ እርዳታዎችን ለማድረስ የሚያስፈልገው የአየር በረራ ቁጥር እንዲጨምር፣ እንዲሁም ደግሞ ለእርዳታ አቅራቢ ድርጅቶች የነዳጅና የጥሬ ገንዘብ የሚቀርብበትን ስርዓት የተሳለጠ እንዲሆንም ማድረጉን ይገልጻል። በዚሁ መግለጫው ላይ በአብዓላ እስከ መቀሌ የየብስ ትራንስፖርት መስመር በኩል የሰብአዊ እርዳታ መድረስ እንዲቻል የበኩሉን እያደረገ እንደሆነ ገልጿል። የፌዴራሉ መንግስት ማለት ነው። እንዲሁም ደግሞ ጥሪም አቅርበዋል። በትግራይ ክልል የሚገኝ አማጽያንም ከማንኛውም የጥቃት እንቅስቃሴ እንዲታቀቡና በኃይል ከያዟቸው አጎራባች ክልሎች እንዲወጡ ጠይቋል። እንዲሁም ደግሞ ተስፋ ያደረገበትም ጉዳይ አለ። ይህ በሰሜን ያለውን ግጭት ያለ ተጨማሪ ደም መፋሰስ ለመፍታት መፍትሄ ሊያመጣ ይችላል የሚል ተስፋም አድርጓል የፌዴራል መንግስትና። እንደ አጠቃላይ ይህንን መግለጫ እንዴት አየኸው? ምን ትላለህ? በዚህ ላይ ያለ ሀሳብ ምንድን ነው?
መግለጫው ላይ ምንም positive ነገር ነው ያለኝ።
ጥሩ ነው።
በዚህ መልክ መምጣቱ ጥሩ ነው። ከህወሓት በኩል ወይም ከትግራይ ክልላዊ መንግስትም በኩል ተመሳሳይ ምላሽ ሰምተናል። የሚያነጋግረው ግን ምንድነው ወደ ተግባር ተገብቷል ወይ የሚለው ነው። አሁን ዛሬ ሰኞ ነው።
አንድ 4-5 ቀን አይሆነውም ይሄ መግለጫ ከወጣ።
ይሆናል።
እስካሁን ምንም አይነት ምግብም ይሁን መድኃኒት ትግራይ ክልል እንዳልገባ ነው የሚነገረው። ስለዚህ እሱ ነው የእኔ ጥያቄ። ምንድን ነው፣ ከልባቸው ነው ወይ እነዚህ ሁለት አካላት እንደዚህ አይነት መግለጫ እያወጡ ያሉት፣ ወይስ በፈረንጆቹ ዘንድ ወይም በአሜሪካኖቹ በተለይ HR 6600 እንዳይጸድቅ፣ ከጸደቀም አንደኛው ራሱን ነፃ የማድረግ አይነት አካሄድ እየሄዱ ነው ወይስ በትክክል ለህዝቡ ከማሰብ የመጣ ነው የሚል ጥያቄ ነው ያለኝ። በትክክል ለህዝቡ ከሆነ በማግስቱ መጀመር ነበረበት ብዬ ነው የማስበው። እና የኢትዮጵያ መንግስት የተለየ ኃላፊነት አለበት ከትግራይ ክልላዊ መንግስትም በላይ ብዬ ነው የማምነው።
ከትግራይ እንዴት
ለምንድን ነው ኃላፊነት የሚኖርበት? አንደኛ ምግቡና መድኃኒቱ ያለው በሱ side ነው፣ በዚህ side ነው ያለው። ስለዚህ የመጀመሪያው action ከመንግስት ነው የሚጠበቀው ማለት ነው። በዛኛው side አትጠብቅም። እነዛ react ማድረግ ነው እንጂ act ማድረግ አይጠበቅባቸውም። ስለዚህ የመጀመሪያውን action ወስዷል ወይ ማወቅ እፈልጋለሁ በበኩሌ። ምን ያክል ምግብና መድኃኒት በየት በኩል መቼ መላክ ጀመረ የሚለውን ግልጽ መሆን አለበት በመንግስት side። ከዛ ይሄንን እያደረገ በትግራይ ክልል መንግስት በኩል እንቅፋት እየተፈጠረ ከሆነ ማወቅ አለብን፣ እነዛን ለመኮነን ማለት ነው። ስለዚህ የመጀመሪያው action የሚጠበቀው ከመንግስት side ነው። እስካሁን ምን አድርጓል ነው የኔ ጥያቄ። ምንም በተጨባጭ ሰምተህ ከሆነ ትነግረኛለህ።
አልሰማሁም።
ምንም አልሰማንም። ስለዚህ ይሄ የሪፖርትና እንዴት ነው ራስን ነፃ የማድረግ ጉዳይ ብቻ መሆን አለበት ብዬ አላስብም። የ HR 6600 ያለፈው ሳምንት ነበር ይጸድቃል የተባለው፣ ወደሚቀጥለው ሳምንት ተገፍቷል። ምናልባትም ይሄን እርምጃ ለማድነቅና ለመደገፍ ተብሎ የተደረገ ነው የሚመስለኝ።
አይቶ
So በቃሉ መገኘት አለበት መንግስት ብዬ ነው የማስበው። እንደኔ እምነት የትግራይ ክልላዊ መንግስት በኩል ያሉ ተዋጊ ኃይሎች፣ የህወሓት ኃይሎች አሁን አማጽያን ማለት ጀምሯል መንግስት።
አማጽያን ብሎ ያላቸው
ጥሩ ነው እንደዚህ ስልህ እንትን ጥላቻን provoke የሚያደርጉ ቃላት መቅረታቸውን አደንቃለሁኝ።
ስም ቃላት መቅረታቸውን ደስ ይላል።
ጥሩ ነው። በዚህ መንፈስ ነው መቀጠል ያለባቸው። ወደፊትም ቢሆን የሚዋጉም እንኳ ቢሆን ሲዋጉ ድጋሚ ለመገናኘትና ለመነጋገር በሚያስቸግር መንገድ መሆን አለበት ብዬ አላስብም። ተቀናቃኝ አድርጎ ማሰብ ምንም አይደለም። የሆነ ቀን ከተቀናቃኝ ጋር አብረህ ልትቀመጥ ትችላለህ። የተናገርካቸው ቃላት መልሰህ ለመዋጥ ትቸገራለህ።
እንዳትቸገር
ስለዚህ መጀመሪያም ስርዓት ባለው መንገድ መነጋገር ጥሩ ነው ብዬ ነው የማስበው።
እያሰቡ መጣላት።
ይሄን ደግፋለሁኝ። ግን ምንድነው ወደ ተግባር ሲገባ በእኔ እምነት መንግስት በህወሓት በኩል ወይም በትግራይ ክልላዊ መንግስት በኩል እንኳን እንቅፋት ለመፍጠር የሚደረግ ጥረት ካለ በተቻለው መጠን መንግስት ያንን ወይ avoid አድርጎ ወይ fight አድርጎም ቢሆን ያንን ማህበረሰብ ምግብ እንዲያገኝ ማድረግ አለበት። እንደሚለው ህወሓት እንቅፋት እየሆነ ከሆነ ህወሓትን challenge አድርጎም ቢሆን ስትፈልግ ተዋግተህም ተነጋግረህም ምንም ብለህ ያ ማህበረሰብ ምግብና መድኃኒት ማግኘት አለበት የሚል እምነት አለኝ እና ሁልጊዜ በእነሱ እያሳበብክ መቀጠል ትክክል ነው ብዬ አላስብም።
ከዚህ በፊት ከነበረው በተለየ አሁን የአሜሪካ መንግስትም UN ም ዩናይትድ አረብ ኤምሬት ሌሎችም የአውሮፓ ህብረት እንትን ሰጥተውታል፣ እውቅና ሰጥተውታል። ከዚህ በፊት እኮ መንግስት ተኩስ አቁሜ ወደኋላ ሄጃለሁ ምናምን ሲል ማንም እውቅና አልሰጠውም፣ ማንም ቦታም አልሰጠውም ነበረ። እና ይሄ ነገር መሆኑ ከዚህ ቀደም ወደዚህ ነጥብ እንዲደርሱ የሄዱበትን ርቀት ስለሚያውቁ ነው፣ ወይም ደግሞ የአንዳንድ የድርድርና የመነጋገር ውጤት ነው ብለው የሚያነሱ ሰዎች አሉና እዛ ላይስ ምን ትላለህ?
ሲጀመር ሁለቱን ጊዜያት ማነጻጸር ተገቢ ነው ብዬ አላስብም። ምክንያቱም የመጀመሪያው የሐምሌ ወር አካባቢ የተደረገው
ሰኔ፣ የባለፈው ሰኔ የጥሞና ጊዜ የተባለው
እሱ መንግስት genuine እንዳልነበረ ያስቡ ነበር ማለት ነው።
የሌላው ይመስለናል እንጂ እኮ እያንዳንዷን እንቅስቃሴ እነሱ ያውቃሉ፣ ከኔ እናንተ በላይ ያውቃሉ።
በደንብ ያውቃሉ፣ በደንብ ያውቃሉ።
እሺ፣ እና ለእነሱ ልትዋሻቸው አትችልም። ለእኔ መዋሸት ይቻላል፣ እዚህ ለኢትዮጵያ ሕዝብ መዋሸት ይቻላል። ለዓለም ማህበረሰብ መዋሸት አይቻልም።
ማህበረሰብ
ለምን? በተለያየ መንገድ እነሱ ያውቁታል። በሳተላይትም ተከታትለው በስለላ መረባቸውም ከራስህ ባለስልጣናት መካከል መረጃ የሚያቀብል ይኖራል።
አለ።
ገብቶሃል? ስለዚህ የመጀመሪያውን አላመኑበትም ማለት ነው ለእኔ የሚገባኝ።
ውጤታማም ትክክልም አልነበረም፣
ስለዚህም አልተሳካም።
አልተሳካም።
ሲቀጥል መንግስት ከነገረን አንጻር እኛም ራሳችን አላመንበትም። እኔ አሁን አላመንኩበትም።
አስታውሳለሁ በወቅቱም ያልከውን
ምክንያቱም አንደኛ በተናጠል ተኩስ አታቆምም። ግንባር ላይ እየተተኮሰ ተኩስ አቁሜያለሁ አትልም።
አተለም ማይሆን ነው
ተነጋግረህ ተደራድረህ እስካልሆነ ድረስ ተኩስ ማቆም ትክክል ነው ብዬ አላስብም። ስለዚህ አላመንኩበትም እኔም እንኳን አይደለም ሌላው ማህበረሰብ ማለት ነው፣ የዓለም ማህበረሰብ። የአሁነኛው ግን በድርድር ላይ የተመሰረተ መሆኑ ግልጽ ነው፣ ያስታውቃል። ለምን በሁለቱም በኩል ባለፈው ሳምንት እንደተናገርኩት የቃላት መለሳለስ ቀደም ብለህም እንዳነሳኸው ተቃራኒ ወገንህን ከጥላቻ በራቀ መንገድ የመግለጽ ሁኔታ የመጣው በባዶ አይደለም። ተነጋግረዋል። እንዴት ተነጋገሩ? መቼ ተነጋገሩ? ማን አነጋገራቸው? ላናቅ እንችላለን።
የሚቀር
ውጤቱን አይተን ግን በቃ የሆነ መለሳለስ ከሁለቱም side መኖሩን መረዳት ትችላለህ። ጥሩ ነው። ይሄን ነው ማደንቀው እኔ ስንታገልለት የቆየ ነውም ይሄ ነው።
የምንፈልገው።
እንኳንም ግን አሁንም ግን genuine መሆን አለበት። ይሄ የሸፍጥ ያለበትና የማስመሰል ከሆነ ውሎ አድሮ ይጋለጣል፣ ይወጣል። ስለዚህ አይጠቅምም። አንደኛው ሌላኛውን ተወቃሽ ተከሳሽ ለማድረግ እየሄዱ ከሆነም ይወጣል የሆነ ጊዜ። ሲቀጥል የእነሱ መካሰስ አይደለም የሚጠቅመው። ተግባብተው ያ ማህበረሰብ ከረሃብ በበሽታዎች ከመሞት መዳን ሲችል ነው ሁለቱንም በደንብ ማድነቅ የምጀምረው።
እንዳይሞት
አሁን ባለው ሁኔታ ግን በቃ የተለመደ ንግግር እየመሰለ መጥቷል። ለምን ቀናቶች አልፈዋል። አንድም ነገር የገባ ከሌለ ችግር አለ ማለት ነው።
4-5 ቀን ሆኗል።
ችግር አለ ማለት ነው። ችግሩ ደግሞ አላወቅነውም ከማንኛቸው ወገን ነው። ዞሮ ዞሮ ከማንም ወገን ይሁን ልክ አይደለም ነው እኔ እያልኩ ያለሁት። ወደ ተግባር መገባት አለበት። ለዚህ ደግሞ ግንባር ቀደሙ ኃላፊነት መንግስት ላይ ነው ያለው ብዬ ነው ማምነው። በሁለት ምክንያት፣ አንደኛ መንግስት የሁሉም መንግስት ስለሆነ ትግራይ ክልልንም ጨምሮ ለዜጎቹ እኩል የማሰብ ኃላፊነት ስላለበት፣ ኃላፊነት ባልተሰማው መንገድ የትግራይ ክልል መንግስት ቢንቀሳቀስም እንኳን መንግስት ኃላፊነት ተሰምቶት ማድረግ ስላለበት
የበለጠ ከሱ ማድረግ አለበት
የሚጠበቅበት ስለሆነ፣ ሁለተኛ ምግቡም መድኃኒቱም ያለው በቀሪው የኢትዮጵያ ክፍል ስለሆነ የመጀመሪያው ድርጊት የሚጠበቀው ከመንግስት ነው።
ከመንግስት ነው።
አሁን በዛ በኩል እንቅፋት አለ የለም ልናቅ የምንችለው መንግስት ይሄን ተግባራዊ ለማድረግ መንቀሳቀስ ሲጀምር ነው
ያንን ጥረቱን ስናይ
ስናይ ነው ብዬ ነው የማስበው። በዚህ አጋጣሚ ብዙ ተመልካቾቻችን አንዳንድ comment ኦች የምሰማቸው ነገሮች አሉ። አንዳንዱ እውነት ነው። ይሄ more of ትኩረቱ ትግራይ ላይ ብቻ ስለሆነ ሌላውን የዘነጋን የሚመስላቸው ሰዎች አሉ። እያነሳን ነው የመጣ ነው። ግን አሁን በተለይ በዋግ ኽምራና ሰሜን ወሎ አካባቢ በተመሳሳይ ሁኔታ ውስጥ ነው ያሉት ማለት ይቻላል። ከፊሉ በትግራይ ክልል ኃይሎች ተዋጊ ኃይሎች ቁጥጥር ስር ያሉ አካባቢዎች ናቸው። ከፊሉ በመንግስትም ሆነው ግን እርዳታ እያገኙ አይደሉምና ይህም እኩል እንደምናስብ ተመልካቾቻችን ግልጽ እንዲሆንላቸው እፈልጋለሁ።
ማይደርሳቸው ጥሩ። ያው HR 600 ጋር ተያያዥነት አለው ብለው የሚያነሱ ሰዎች አሉ። እሱን already አሁን ያነሳኸው ነውና ከመንግስት የሚጠበቅ መሆኑም ከብዙ ነገር ከመንግስትም የሚጠበቅ መሆኑ እንደተጠበቀ ነው። ከዛ በተረፈ ግን የተባለውን ተስፋ እንደው አሁን በምኞት ደረጃ ማለት ከዚህ በፊት እንደው በከፍተኛ ጦርነት ውስጥም ባለ ሰዓት ስለ ሰላም በጣም እየተናገርን እያልን ነው የመጣ ነው። ድርድር ሊኖር ስለሚችል ራሱን የቻለ ትኩረት ተደርጎ የሰብአዊ መብት ማዳረሱም ዜጎችን የመጠበቁም ብዙ ነገሮችንም እያነሳን መጥተናል። አሁን ቢያንስ በ4-5 ቀን የሆነ ነገር ባናይም በንግግር ደረጃ ተመጣጣኝ የሆነ መልስ ተሰጣጥተዋል። ይሄ አንድ ነገር ነው። እንደው ከጥርጣሬ ወጣ ብለን በዘላቂነት ሊፈታ እንዲችል ችግሩን በሰሜን ያለውን የግጭት ሂደት ካለ ደም መፋሰስ ማለት ካለ ተጨማሪ ደም መፋሰስ የፈሰሰው ፈሷል፣ ካለ ተጨማሪ ደም መፋሰስ ሊፈታ እንዲችል መልእክትን አስተላልፍና የዚህን ጉዳይ እናበቃዋለን።
እኔ ምንም አዲስ ነገር
ተደጋጋሚ ያልከው ስላለ አሁን ግን የጥረታችን ውጤት የሆነች ደረጃ ላይ የደረስንበት ስላለ ከበፊቶቹ ማስታወስም አስፈላጊ ነው።
አልናገርም።
የተወሰኑ ነገሮች የነበረውን
አዲስ ነገር አልናገርም። የመጀመሪያው ነገር ተኩስ ይቁም። በቃ ተኩስ ይቁም። ሰብአዊ እርዳታ ለሁሉም በጦርነቱ ምክንያት ለተፈናቀሉ ወገኖቻችን ይድረስ፣ መድኃኒት ይድረሳቸው። ከዛ ቀጥሎ ደግሞ የ infrastructure እነዚህ መሰረታዊ መሰረተ ልማት ዝርጋታ ምናምን መደረግ ይቻል ስልህ ሁሉም ዜጋ እኩል ነው ብለህ ካሰብክ የትኛውም ወገን የትኛውንም ወገን የመበደል የመከልከል መብት የለውም ማለት ነው። ትክክል አይደለም። በአጋጣሚ በቁጥጥር ስር የሆኑ ነገሮችን ሊቆጣጠር ለማይችለው ወገንህ መከልከል ተገቢ ነው ብዬ አላስብም። የጋራ ነገርህ ነው። ቅድም ልክ ሲሚንቶውን ስናወራ እንዳወራ ነው እዚህም ጋር የምናወራው። ሁሉም የሀገር ሀብት የሁላችንም ነው ብዬ ነው የማስበው። ለምሳሌ ኢትዮ ቴሌኮም የሁሉም ኢትዮጵያዊ ነው። ስለዚህ አጋጣሚ ኢትዮ ቴሌኮም በዚህኛው side ስላለ በሌላ side ያለውን ማህበረሰብ የቴሌኮም ተጠቃሚ እንዳይሆን ማድረግ ተገቢ አይደለም። መብራት ኃይል የአጠቃላይ የሀገሪቱ ንብረት ነው፣ ሀብት ነው። ስለዚህ ልትቆጣጠረው ስለቻልክ ብቻ በዛኛው ወገን ያለው መብራት እንዳይደርሰው ማድረግ ተገቢ አይደለም። ውሃም በተመሳሳይ እነዚህ ለህይወት መቀጠል መሰረታዊ የሆኑ ነገሮችን መከልከል ተገቢ አይደለም። ከዛ ላለፈው understand አደርጋለሁ ጦርነት ስለሆነ የሕክምና አቅርቦቶችን መከልከል ተገቢ አይደለም። አንተ ቁጥጥር ስር ስለሆነ ምንድነው በተግባር አይተነዋል እኮ አይደለ? በእነዛኞቹ ቁጥጥር ሲሆን ደግሞ ተመሳሳይ ጥፋት ሲፈጸም አይተናል። ይሄ ልክ አይደለም። ሁለቱም ግጭታቸውን ወይም የሚፈላለጉበትን ነገር ከዚህ መነጠል አለባቸው። የሚፈላለጉትን ይባባሉ፣ እሱ ነው መንገዳችን ካሉ፣ ግን ለሰዎች መኖር አስፈላጊ በሆኑ ነገሮች ላይ መዋጋት አለባቸው ብዬ አላስብም። ይሄ ምንም በቃ በትክክል የትኛውም ወገን ለሀገሬ ለሕዝቤ አስባለሁ የሚል ከሆነ የትኛውም አካባቢ ሲገኝ እነዚህን ነገሮች ማጥፋት ማውደም ተገቢ አይደለም። እነዚህን ነገሮች መከልከልም ተገቢ አይደለም እና ከዚህ እንዲጀምሩ ነው የምፈልገው። ሌላው ስንደርስ የምንነጋገርበት መጀመሪያ እነዚህ መሰረታዊ ነገሮች ከተደረጉና ጥይት ከቆመ፣ ሰዎች በረሃብ እና በጥይት መሞት ካቆሙ ከዛ በኋላ ሁሉ ነገር ላይ በፈለግከው መንገድ መነጋገር ይቻላል ብዬ አስባለሁ። ሲደርስ ለዛ ያብቃንና ሲደርስ ብዙ ሀሳብ አለኝ።
ስለዚህ የተባባላችሁትን በተግባር አሁንም አልረፈደም፣ ቶሎ ወደ ተግባር ግቡበትና ከዛ በጎደለው እየጨመርን ሰላማዊ የሆነ atmosphere ልናይ እንችላለን።
ወደ ተግባር ነው ብቻ ነው በቃ በቃ እሱ ነው የኔ ጥያቄ። ጦርነቱንም መቀጠል ከፈለጉ እኮ በቃ እኛ አይሰሙንም አይደል? አልሰማ ብለው መቀጠል ካለባቸው ይቀጥሉ። ግን ለሰዎች መኖር በሚያስፈልጉ ነገሮች ላይ አትዋጉ ነው ዋናው መልእክቴ። ብትዋጋም ባትዋጋም የሰዎችን ሕይወት አደጋ ላይ በሚጥል ነገር አትዋጋ ነው። ከየትኛውም side ብትሆን ልክ አይደለም። ከማን ጋር ነው እየተዋጋ ያለው? ከዓለም ነው እየተዋጋ ያለው። እነዚህን ነገሮች ስትነካ ዓለም ነው ጠላት የሚሆነው፣ የዛ አካባቢ ህዝብ አይደለም። ለምን? የሰብአዊነት ጉዳይ ስለሆነ በህይወት የመኖር መብት ለአንድ ሀገር ለአንድ ማህበረሰብ ብቻ ተብሎ የተከበረ ስላልሆነ ከዓለም ጋር ነው የምትጣላው። ለዚህም ነው ከዓለም ነው እየተጣላን ያለ ነው።
በጣም
ስለዚህ ይሄን ማስተካከል ከተፈለገ በእነዚህ መሰረታዊ ነገሮች አትዋጉ ነው መልእክቴ።
ጥሩ። እሺ፣ ሌላኛው ነጥቤ ደግሞ ሰሞኑን የመኖሪያ ቤት ኪራይ ዋጋ ጭማሪን እና ተከራይን ማስወጣት ለመገደብ የወጣ ደንብ ለቀጣይ 3 ወራት ተራዘመ የሚል ነገር የአዲስ አበባ ከተማ መስተዳደር ገልጾ ነበረ። ዞሮ ዞሮ በዛም ላይ የሚነሳው ከዚህ ቀደም የነበረው የካቲት 18 ነው ያለቀው ከዚህ በፊት ወጥቶ የነበረው እና 28 ቀን ቆይቶ ነው አሁን ሰሞኑን በ16 ተራዘመ የተባለው። ተራዘመ ሳይሆን አዲስ ቢባል ይገባ ነበረ ብለው የሚሉም ሰዎች አሉ። እንዲሁም ደግሞ አስቸኳይ አዋጅ ባልወጣበት ሁኔታ እንዴት ነው ይሄን ነገር መወሰንስ ስልጣን አለው ወይ? መንግስት የራሱን የቤት ስራ ሳይሰራ ቆይቶ አከራዮች ላይ ጫና መፍጠር አይገባም ብለውም የሚያነሱ አሉ። እንዲሁም ደግሞ ከህገ መንግስቱ አንቀጽ 40 ጋር ተያይዞ ንብረት የማፍራትና ሀብት የማፍራትና የመጠቀም መብትንም የሚጎዳ ነው ብለው የሚያነሱ አሉ። ከብዙ ማህበራዊ ጉዳዮች ጋር ይነሳል በዚህ ጉዳይ ላይ። እና አሁን ይህንን ክልከላ ወይም ገደብ እንዴት አየው? ምንድን ነው የምትለው በዚህ ላይ?
ልክ ናቸው ሰዎቹ። ማለት ማራዘም ሊሆን ይችል የነበረው ከማለቁ በፊት እስከዚህ ጊዜ ድረስ አስረዝሜዋለሁ ስትል ነው።
ጠያቂዎቹ
አቋርጠህ የተወሰነ ፋታ ከሰጠህ በኋላ ተመልሰህ የምትመጣ ከሆነ አዲስ አድርገው ማሰባቸው ትክክል ነው።
ብለህ እንደ አዲስ ማምጣት
ተራዘመ የሚለው ብዙ አያስኬድም።
ትክክል አይደለም።
ዞሮ ዞሮ ግን ለምን አስፈለገ ነው ጥያቄው። ለምን አስፈለገ?
የኑሮ ውድነትን ለመቋቋም
አሁን ከነበረው የአስቸኳይ ጊዜ አዋጅ ከምናምኑ ጋር አያይዘህ ትንሽ ልረዳ እችላለሁ። አሁን ባለው ሁኔታ ግን አልረዳም። ለምን የኑሮ ውድነት ለማን ነው? ለሆነ ሰው ውድ ሆኖ ለሆነ ሰው ርካሽ ሆኗል እንዴ? እዚህ ጋር አሁን ማሰብ ያለብህ አከራይ ሁሉ ሀብታም ነው ብለህ ነው እንዴ የምታስበው? አንድ ኮንዶሚኒየም ደርሶት እኮ አከራይቶ የሆነ ጭርንቁስ ቤት ውስጥ ተከራይቶ ከዛች በምትገኝ የሚኖር ብዙ ሰው አለ። ስንት ሰው ነው የሚያከራየው ብለህ መጠየቅ አለብህ። አብዛኛው አከራይ የሞላለት ነው ወይ ብለህ መጠየቅ ያስፈልጋል። ሲቀጥል ኑሮ የተወደደው ለተከራዩ ብቻ ነው ወይ ብለህ መጠየቅ ያስፈልጋል። ለአከራዩም ጭምር ነው የተወደደው። መሰረታዊው ችግር ግን ከቤት ክራይ ጋር ብቻ የተያያዘ አይደለም። መንግስት ንብረቱን መስለዋለን you see፣ መንግስት የኛ አገልጋይ ከመሆን ይልቅ እኛ ንብረቶቹ እንደፈለገ የሚያዝብን፣ በገዛ ንብረት ራሱ ማዘዝ አትችልም። አይደለም በራስ ህይወት ማዘዝ አትችልም። ከዚህ አስተሳሰብ የመነጨ ነው ብዬ ነው የማስበው። ትክክል አይደለም። I know አሁን እንደዚህ ስናገር ቤት ክራይ ያማረረው ሰው ምናምን ምን እንደሚሰማው በደንብ ይገባኛል። ግን አይጠቅምህም። ሊያባላህ ካልሆነ በስተቀር ይሄ መፍትሄ አይደለም። ሌሎች መንገዶች አሉ ሁለቱንም ማገዝ የሚያስችሉ። You see፣ ሌላ መንገድ አለ። ሁለቱንም አከራዩንም ተከራዩንም ማገዝ የሚያስችል ሌሎች መንገዶች ነው መንግስት መጠቀም ያለበት። ከፈለገ subsidize ማድረግ ይችላል። ከየት ያመጣል ገንዘብ ብትለኝ በጣም ብዙ አማራጭ አለው። ብዙ አማራጭ አለው። ለምሳሌ ባለስልጣኖቻችን የሚንሸራሸሩባቸው መኪኖች፣ የሚዝናኑባቸው አካባቢዎች፣ ለስብሰባ ለድግስ የሚወጡ ወጪዎች፣ እነዚህ እኮ ገንዘብ ናቸው። በሚሊዮን በቢሊዮን ሊተመኑ ይችላሉ። Luxury ኢንቨስትመንቶች ከዚህ በፊት አንስተነዋል። Luxury investment ማለት መናፈሻ፣ መዝናኛ ምናምን ሰው ከኖረ በኋላ ነው መዝናናትም መናፈስም የሚያስፈልገው።
ፓርክ ምናምን
ሲቀጥል የመንግስት ስራ አይደለም እሱ። እሱም አለመቅረት እኮ ይችላል። መናፈሻውን መዝናኛውን ምናምን ለግለሰብ ባለሀብት ስጠው። አንድ ኩሪፍቱ ሪዞርት ምን ያክል በጣም ገራሚ ገራሚ investments እየሰራ እንደሆነ አይናችን ያየለ እንዴ? ለምንድን ነው በቃ ለሱ encourage አድርገውና ተመሳሳይ ባለሀብቶች እንዲመጡ አድርጋቸው። መዝናኛ፣ መናፈሻ ምናምን ግለሰብ ባለሀብት ሊሰራው ይችላል። ከውስጡ ጥቅም ስላለ የሚያገኘውን ትርፍ ግምት ውስጥ ከቶ ሊሰማራበት ስለሚችል፣ even የአገር ውስጥ ባለሀብት ካቃተው እንኳን የውጭን ባለሀብት አምጥተህ ማሰራት ትችላለህ። እሱ ቢዝነስ ነው። መንግስት ትኩረቱ ምን ላይ ነው ነው ጥያቄው። አሁን በቤት ኪራይ የሚጉላላው የሚሰቃየው ሰውዬ ነው የሚያሳስበው ወይስ በልቶ ጠግቦ ሽርሽር ላማረው ሰውዬ ነው የሚያስበው? እሱ ነው ጥያቄው። የመንግስት አስተሳሰብ ለድሃው ነው ወይስ ለደላው ነው እየሰራ ያለው? እሱ ነው ጥያቄው። መሰረታዊ የሆነ የአስተሳሰብም የአሰራርም ችግር ስላለ ነው እንዲህ ህይወት ውስጥ እየገባ የማይመለከተውን ማለት ነው። አሁን መጀመሪያ ነገር እኮ ራሱ ሰርቻ አስረክባለሁ ያላቸውን የኮንዶሚኒየም ቤቶች አጠናቆ ሰጥቷል ወይ?
ልመጣልህ ነበረ።
ምንድን ነው እንቅፋት የሆነበት? ለምንድን ነው ሰርቶ የማይሰጠው? የተወሰነ ይቀንስልሃል። ለምንድን ነው የሁሉ ዓመት የሚጓተተው? የከተማው ከንቲባ እኮ ከምርጫው በፊት 1 ሚሊዮን ቤቶች ለመገንባት ከደቡብ አፍሪካ ምናምን ኩባንያ ጋር ተፈራረምን ብለዋል። ተጀምሯል ወይ?
ችግር ነበረው።
ተጀመረ ወይ? እሱ እንደዚህ መጠየቅ አለብን። አሁን ይመስልሃል አንተ ተከራይ ስትሆን no የቤት ኪራይ መጨመር የለበትም ስትባል ደስ ይልሃል፣ ግን ስህተት ነው።
ከ3 ወር በኋላ እኮ አከራዩ ያስወጣል።
ምን እንደሆነ ልንገርህ፣ እሱ ልልህ ፈልጌ ነው። ጥሩ እንትን አይደለም። ለጊዜው እርስ በርስ ልትባላ ካልሆነ በስተቀር ወይም ደግሞ አከራይህን ልትጠላው ልትጠምደው ካልሆነ በስተቀር ይሄ መፍትሄ አይደለም።
ማነካካት ነው የሚሆነው።
አከራይህም እንዳንተ ችግር እንዳለበት መረዳት አለብህ። ኑሮ የተወደደው ለሁለታችሁም ነው።
በደንብ ግልጽ ነው። እኩል ነው።
ገብቶሃል? ለአንተም ለአከራዩም ተወዷል። ስለዚህ ለሁለታችሁም የሚሆን መፍትሄ ማምጣት ነው የሚሻለው ወይስ ለአንተ አዛኝ መስሎ ከአከራይ ጋር አባልቶህ ከተወሰነ ወር በኋላ እኮ ሲነሳ ያስወጣሃል?
እንደማይቀር ነው።
ቀላል ነው። አሁን በተፈጠረው gap ለምሳሌ በዚህኛው አዋጅና በበፊተኛው አዋጅ መካከል እኮ ኪራይ ተጨምሯል አይደል?
ተጨምሯል።
ከተጠናቀቀ በኋላ ነው እንዲህ መተህ አዋጅ የምታወጣው።
ባይነኩት እኮ ይሻል ነበር።
በ3 ወር ውስጥ ለሚቀጥለው 3 ወር እኮ already ውልህ የ6 ወር ሊሆን ይችላል። ምንም ጭማሪ አይኖርብህም። You see, መንግስት አዋጅ ባያወጣም already ውልህን አድሰሃል፣ መጨመር ያለበት ተጨምሯል። ስለዚህ ለሚቀጥለው 3 ወር አዋጁ ምንም አይጠቅምህም ማለት ነው። መመሪያው አይጠቅምህም። ይጠቅመኛል ብለህ የምታስብ ከሆነ ራሱ ልክ ሲያልቅ እኮ ቻው ይልሃል።
እያሰበበት እንዲቆይም እኮ ታደርጋለህ።
አዎ፣ ሁለተኛ መሳሳት የሌለብህ በዚህ 3 ወር ውስጥ ለተፈጠረበት የኑሮ ጫና አከራዩ compensate የሚያደርግ፣ እሱን የሚያካክስ ጭማሪ ነው የሚቀጥለው ላይ ልክ መመሪያው ሲነሳ የሚያመጣብህ።
በሚቀጥለው የሆነ እርስ በርስ ተረዳርተን የመኖርን እንትን ነገር
ቅድም ያነሳነው የሲሚንቶ አይነት ችግር እኮ ነው። ገባህ? መንግስት ለተጠቃሚው አሰብኩ ብሎ ከ370 በላይ እንዳትሸጡ ሲላቸው 400 የነበረው ስንት ነው የገባው?
ብሎ ነካክቷል። 7.50 7.50 አሁን 1000 ገባ።
አሁን 1,000 ብር ገብቷል።
በወቅቱ 7.50 ነው።
ለምን ያለ አግባብ ለምን ትረብሸዋለህ?
መንግስት ነካ ያደረገው ነገር ይወደዳል እኮ መፍትሄ
ኢኮኖሚያዊ መፍትሄ ነው፣ ኢኮኖሚያዊ መፍትሄ ነው እንጂ ዘላቂ መፍትሄ የሚሆነው በመመሪያ በምናምን ፖለቲካዊ ውሳኔ የምትወስነው አይጠቅምም።
ውጤታማ አይሆንም።
ሁለተኛ ቁጥጥር ማብዛት ወንጀል ያበዛል፣ ማጭበርበርን ያበዛል።
እንዴት
ሰዎች ሌላ የማምለጫ መንገድ እንዲፈልጉ ነው የምታረጋቸው፣ ወይ ደግሞ ጠቅላላ ሴክተሩን እንዲተውት ታረጋቸዋለህ። ለምሳሌ አከራይ በጣም እንዲህ የምታስጨንቀው ከሆነ በቃ ይተወዋል፣ ወይ ደግሞ ከህጋዊ መንገድ ውጪ ማከራየት ይጀምራል። ተከራዩ ችግር ስላለበት መስማማት ይጀምራል። አላከራየህም በቃ ግልጽ አይደል? እናቅ የለ እንዴ? ከተማ ውስጥ እኮ በደረሰኝ ያለደረሰኝ በደንብ በይፋ እንደሚሰራ እናቅ የለ እንዴ?
ግልጽ ነው።
ለምንድን ነው
እውነት ነው።
ከግብር ስርዓቱ ብዙ ማግኘት እየቻልክ መንገድህ የመቆጣጠር የመጫን የምናምን ስለሆነ ሰዎች ሌላ አማራጭ ይፈልጉልሃል። አንተ የምትለውን ይሰጡሃል። እንበልና አንድ ነጋዴ በአመት 20 ሚሊዮን ምናምን አስገብቶ ከሆነ የሆነ 200 ሺህ 2 ሚሊዮን ምናምን በደረሰኝ ይሰራና ይመጣልሃል። የፈለግከውን ያክል ይከፍልሃል። ባስጨነቅከው ጉዳይ ላይ 18 ሚሊዮኑን ከውጭ ይጫወትበታል።
እውነት ነው።
ይሄ አይነት አካሄድ አገርም አያሳድግም፣ ለነጋዴውም አያሳድግም። ለህገ ወጥ ያሳድጋል፣ ለህገ ወጦች ያሳድጋል።
በግብታዊነት በስሜታዊነት የሚወሰኑ ውሳኔዎች ናቸው።
ለህገ ወጦች በጣም የሚስማማ አካሄድ ነው። ህጋዊ ለሆኑ ነጋዴዎች ግን የሚጎዳ መንገድ ነው እና ይሄ የቤት ኪራዩም interference እሱ ነው። ተመሳሳይ ችግር ነው ያለበት። መንግስት ሲቀጥል የሁላችንም መንግስት መሆኑን ማሰብ አለበት። የአከራዩም የተከራዩም እኮ መንግስት ነው።
እውነት ነው።
ስለዚህ የአከራዩንም ችግር እንዲያዳምጥ ይጠበቅበታል።
መረዳት አለበት። ዋናው መሰረታዊ ችግሩ ደግሞ አንድ ለተፈጠረ ችግር መፍትሄ የሚባለው ነው ችግር የሚሆነው በተለይ መንግስት ሲነካው። አሁን ከበፊትም ጀምሮ በብዙ ነገሮች ላይ አሁን ሰሞኑን የዘይት ቁጥጥር ምናምን የተባለውን ለምሳሌ እኔ መኖሪያዬ ወደ ኦሮሚያ ነው። ወደ ሰይድ ያሲንን ወደ ፉር የሚባል አካባቢ አለፍ ስል አለ ዘይት እዛ አካባቢ አለ። አዲስ አበባ ክልል ላይ አንድ ቦታ ላይ አታገኝም። በድብቅ ታገኛለህ። በድብቅ ማለት እንዲህ normal አድርገው ሲሸጡ የነበሩት ምንድነው ይያዝብናል፣ የሆነ ነገር ይሆንብናል ብለው actually የዋጋ ተመን አልወጣም፣ ግን እንደፈለጋቸው መጥተው ሊይዙብኝ ይችላሉ፣ ሊይዙብኝ ይችላሉ ብሎ ስለሚሰጋ ይደብቋል ወይም አያመጣም፣ ግርግሩ እስኪያልፍ ብሎ እየተዋለ ፍለጋው ነው አሁን የሚያጦዝህ ማለት ነው። ስለዚህ የቤቱንም የሲሚንቶ እንደተባለው እንደዛው ችግር ነው የፈጠረው። የቤቱም አሁን ሲነካካ የሆነ ተቻችለን ልንኖርበት የነበረውን ነገር ሀሳብ እንዲሆንብን ነው የሚያደርገው። ተከለከለ ሲባል ነገስ ምን ይመጣ ይሆን? እነዚህ ሰዎች ከልክለው ከልክለው ውርስ ምናምን ብለው የሆነ አይነት የኢኮኖሚ ለውጥ የሀገር አቀፍ ኢኮኖሚ ለውጥ ያመጡብን ይሆን የሚል ስጋት ሰው ባዶ አድርጌ ልቀመጥ ለጊዜው እንደዚህ አይነት ወሬያቸውን እስኪያወሩ እስኪጨርሱ ብሎ ውጡልኝ ሊሉላ ይችላል። እና ዘላቂ የሆነ መፍትሄ መፈለግ ይገባዋል። እንደዚህ በድንገት የሚደረጉ ነገሮች ራሳቸውን የተቻሉ ሌሎች ችግሮችን ነው የሚያመጡት ለማለት ነው።
አብሮ የሚያጠፋብህ ነገርም አለ። ለምሳሌ አሁን ኪራይ ለማግኘት ብለው፣ በኪራይ ለመተዳደር ብለው ግቢያቸው ውስጥ ባለቻቸው ቦታ ላይ ቤት የሚሰሩ ሰዎችንም discourage ታደርጋለህ። ገባ? እንደዚህ ቁጥጥር በጣም ስታበዛ አዳዲስ ቤት ሊሰሩ የሚችሉ ሰዎችንም ነው እየገፋቸው፣ እያስፈራሃቸው፣ እያባረርካቸው ያለው። ከዛ ደግሞ ይህንንም ተቋቁመው አልፈው ደግሞ የሚያከራዩ ከሆነ የሆነ ጊዜ ከዚህ በላይ መጨመር አይችልም እንደምትል ግምት ውስጥ ከተው በደንብ ውድ አድርገው ይጀምሩታል ኪራዩን። ለምሳሌ 3,000 ብር ማከራየት የነበረበትን ቤት 5,000 ብር ብሎ ይጀምራል። ምክንያቱም ለ3 ወር መንግስት ሊከለክል ስለሚችል የሆነ ጊዜ አዋጅ አውጥቶ ይህን ያህል ጊዜ መጨመር አትችልም ሊለው እንደሚችል ግምት ውስጥ ይከትና ከፍ አድርጎ ይነሳል ማለት ነው የማከራያ ዋጋውን። ከዛ በተጨማሪ ደግሞ reinvestment ኡን discourage ታደርጋለህ። ሌላም ተጨማሪ ሰርተህ ማከራየት ፍላጎት እንዳይኖርህ ያደርጋል። እና ሌሎች መፍትሄዎች በጣም አማራጭ አሉ ማሰብ ከተፈለገ። ለአሁን ለአጣዳፊ ጉዳይ ግን ሁለቱንም subsidize ማድረግ ይቻላል ብዬ ነው የማስበው። ለምሳሌ የመንግስት ሰራተኛ ነው አይደል በጣም እየተሰቃየ ያለው። ለመንግስት ሰራተኛ የተጨማሪ የቤት ክራይ ከደሞዙ ላይ ለኪራይ ብለህ የሆነ ብር የማትጨምርለት፣ ሌላም መደጎሚያ መንገዶች ማሰብ ይቻላል። አሁን ይሄ በጀቱ ከየት ይመጣል ምናምን ነው የመጀመሪያው ጥያቄ የሚሆነው። ቅድም ነገርኩ፣ luxury investment ኦችን ቀንስ።
እሱ ነው ቀነሰ፣ እሱ ጥሩ ነው።
ሁለተኛ ይሄ ለድግስ ለስብሰባ ለምናምን እያልክ የምታወጣው ቀላል ብር አይደለም። የመንግስት ኃላፊዎችና ባለስልጣናት አካባቢ ፌሽታ ስለበዛ አገሩ በሙሉ ፌሽታ ነው ማለት አይደለም። ስለዚህ ፌሽታን ቀንስና ኢኮኖሚውን ደጉም። Temporary መፍትሄው እሱ ነው። ዘላቂው መፍትሄ ግን ሌሎች አማራጮች ቅድም እንዳልኩ መንግስት በተቻለ መጠን የግሉ ሴክተር ሊሰራቸው ከሚችላቸው ነገሮች ሁሉ መውጣት አለበት።
የተቆጠቡ ኮንዶሚኒየሞችን።
የግሉ ሴክተር ሊሸፍናቸው የማይችላቸውን ነገሮች ላይ ብቻ ነው ማተኮር ያለበት። አሁን ባለው ሁኔታ ሁሉን እኔ ካለ አገሩም አያድግም፣ ችግሮቹም አይፈቱም።
ጥሩ። የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። እስካሁን ድረስ አብራችሁን በመሆናችሁ ከልብ እናመሰግናለን። የሚሰማችሁን ሀሳባችሁን በአስተያየት መስጫው ላይ ስጡ። እንዲሁም ደግሞ like እና share በማድረግ ለሌሎች እንዲደርስ አድርጉ። Subscribe በማድረግም አብራችሁን እንድትሆኑ እላለሁኝ። ፕሮግራማችን እንደቀጠለ ነው። ሌላኛው ጉዳይ ሰሞኑን ብልጽግና ፓርቲ በፓርቲው በኩል የፓርቲ ስብሰባ ምናምን ተብሎ የሚገለጽ፣ በመንግስት በኩል ደግሞ የህዝብ ስብሰባ የሚል በመላው ሀገሪቱ የተካሄደ፣ በመላው ማለት አንዳንድ ክልሎች ላይ ሚኒስቴር መስሪያ ቤቶችም ሰዎች ተለዋውጠው ሄደው ሲያደርጉት ስለነበረና በአዲስ አበባ ከተማ በሁሉም ወረዳ፣ በሁሉም ክፍለ ከተማ፣ በክፍለ ከተማ ደረጃ እንዲሁም ደግሞ በማዕከል ደረጃ ተደርጎ የተካሄደ ስብሰባ ነበረ። የመሪ ቃል ነበረው። የፈተናዎች ብዛት ከብልጽግና ጉዟችን አያስቆመንም በሚል መሪ ቃል ነው ሲካሄድ የነበረው። በዚሁ ስብሰባ ላይ ደግሞ ያው እኔ በዋናነት በማዕከል ደረጃ የነበረው የአዲስ አበባ ከንቲባ የተከበሩ ወይዘሮ አዳነች አቤቤና የብልጽግና ተቀዳሚ ምክትል ፕሬዝዳንት አቶ አደም ፋራህ የመሩትን ስብሰባ የእሱን መድረክ ሁኔታና ያው በአካባቢያችንም የነበሩትንም አንዳንዶቹን check ሳረግም ሳይ ነበርና ከዛ አንጻር ያው እነሱ ላይ ነው የምንወያየውና ያው ታሪካዊም ጉባኤ ማካሄዱን ገልጿል ከንቲባ ብልጽግና። አሁን እኔ አንድ ጥያቄ የሚሆንብኝ የፓርቲ ስብሰባ ነው የተካሄደው ወይስ የህዝብ ስብሰባ ነው? በፓርቲና በመንግስት መካከል እንደ በእኛ ሀገር context የሆነ መስመር ለመለየት በጣም የሚከብድ ነገር እንዳለ ግልጽ ቢሆንም የህዝብ ስብሰባ ነው የመንግስት የፓርቲ ስብሰባ ነው የሚለው በራሱ አንድ ጥያቄ የሚፈጥር ጉዳይ ነው። ከዛ በተረፈ ግን የመድረኩን ይዘት እንዴት ነው፣ በምን ሁኔታ ነው የምትገልጸው? ከተሳታፊዎች አንጻር ማለት ነው፣ ከጥሪውም አንጻር እዚህ ላይ ያለህን አስተያየት ብትገልጽልኝ።
ብዙ የውይይታቸው ይዘት ውስጥ መግባት ብዙ ፍላጎት የለኝም። ምክንያቱም ስብሰባው የተካሄደው በመላ ሀገሪቱ ነው። So በተለያየ ደረጃም ነው የተደረገው። ስለዚህ እንዲህ ወጥ የሆነ ነው ብሎ መናገር አይቻልም። ያቀረቡት ሰነድ ወጥ ሊሆን ይችላል፣ እነሱ ያቀረቡት ሰነድ። እኔ interest የሚያደርገኝ አንደኛ ስብሰባው የተጠራበት መንገድ፣ ስሙ ራሱ ህዝባዊ ውይይት ነው የተባለው። Okay፣ ህዝባዊ ስብሰባ or ውይይት ነበር ወይ? ህዝብ ማን ነው ራሱ ጥያቄ የሚያስነሳ ነው። ምክንያቱም ተመርጠህም ይሁን ሳትመረጥ ስልጣን ላይ ስትወጣ ሁሉንም ማህበረሰብ ለማገልገል ነው የወጣኸው። ስለዚህ ያለምንም ልዩነት እንደዚህ አይነት መድረኮች ላይ ሁሉንም ህብረተሰብ ያካተተ ጥሪ ቢሆን እመርጣለሁ። ግን አይመስልም።
አይደለም፣
ከነበረኝ መረጃ በዛ መንገድ አይደለም። እኔ በራሴም አካባቢ አውቃለሁ። ለምሳሌ ሀሳብ ሊሰጡ ይችላሉ ተብለው የሚታሰቡ ሰዎች አልነበሩበትም። እኔም አልተጠራውም። ለምሳሌ አንተ ተጠርተሃል።
አልተጠራውም።
ስለዚህ እንትኑ የመመራረጥ ነገር እንዳለው ግልጽ ነው፣ ያስታውቃል። ምናልባትም ብልጽግና አሉኝ የሚላቸው 11 ሚሊዮን አባላት አሉኝ የሚላቸው መካከል ነው የጠራው ህዝባዊ ስብሰባ ብሎ የራሱን ሰዎች ወይ አባላቱን ነው የጠራው ወይ ደግሞ በተለያየ ምክንያት በመንግስት ላይ ጥገኛ የሆኑ አማራጭ የሌላቸውን ሰዎች ነው የጠራው። ጥገኛ ስል ይሄ በአነስተኛና ጥቃቅን የተደራጁ፣ የተለያየ ጥቅማ ጥቅም በየወረዳው የሚያገኙ የመሳሰሉ አለ አይደል፣ እምቢ ብል ወር ብቀር ይሄን ነገሬን አጣለሁ ብሎ ስጋት ያለባቸውን ሰዎች ነው የሰበሰበ የሚመስለኝ፣ ግምቴ ነው ካለው ሁኔታ ማለት ነው። ዞሮ ዞሮ በዚህ አይነት የሚደረግ ስብሰባ ህዝባዊ ነው ማለት ይከብዳል። እንደዛም ሆኖ ግን የሰው reaction መንግስትን ፈተና ውስጥ የሚከት አይነት የነበረ ይመስለኛል። ብዙ ጥያቄዎች ቀርበውበታል። ሚዲያው ለምን ትኩረት ሰጥቶ በደንብ እንዳልዘገበ አልገባኝም። በዜና መልክ በምናምን የቀረቡ ነው ያጋጠመኝ፣ ከኤቢሲ ጀምሮ ማለት ነው። ቢቻል ቢቻል detail ከየአካባቢው እየተሰራ ልክ የምርጫ ሰሞን እንደሚያደርገው campaign አይነት በደንብ ጊዜ ሰጥቶት በሰፊው መዘገብ ነበረበት ብዬ ነው የማስበው። እንደዛም ሆኖ ግን እድሜ ለማህበራዊ ሚዲያ ብዙ reaction ኖች ማህበራዊ ሚዲያ ላይ ተለቀው ማየት ችያለሁኝና ህዝቡ ከኑሮ ውድነት ጀምሮ መንግስትን ብዙ ጥያቄዎች የጠየቀበትና challenge የሚያደረገበት እንደነበረ ነው የተረዳሁት።
ህዝቡ ግን አሁን ብዙ ነገር ያነሳል። አሁን ባለፉት ጊዜያት በተለይ እነዚህ ለውጥ መጣ ካልንበት ጊዜ ተነስተ ብዙ አይነት ችግሮች ይነሳሉ፣ ብዙ ነገሮች ይነሳሉ። ምላሻቸው እንደው የተቆጠረ አጥጋቢ ወይም ደግሞ ከጥያቄ ውጭ ያሉ ስራዎችን እየሰራ ሊሆን ይችላል። በራሱ ዲዛይን አድርጎ የራሱን ስራዎች፣ ለህዝብ ችግሮች ግን ምላሽ እየሰጠ ነው ለማለት እኔ ይቸግረኛል። ምክንያቱም አሁንም ብዙ ቢያነሱም ብዙ ነገር ቢነሳም ያን ያክል ውጤታማ የሆነ ምላሽ ይሰጣል እስቲ ልናይ እንችላለን። አንድ ራሱን የቻለ ሆኖ ግን በሂደት ግን በአጭር ጊዜ ይህን ያክል ቅሬታ፣ በጣም ሰፊ ቅሬታ ነው ሲነሳበት የነበረው። በአጭር ጊዜ በ4 ዓመት ውስጥ ሰው ይህን ያክል ምሬት ላይ እየደረሰ ከሆነ በቀጣይ ደግሞ ብንናገርም ምን ዋጋ አለው የሚል ስሜት ውስጥ ሊከት እንዳይችል ብለው ስጋት የሚያነሱ ሰዎች አሉ። ስጋት እኔም በግሌ ይህንን ነው ማነሳው። ብንነግረው የኑሮ ውድነት ስትለው ችግር የለም፣ ያለ ዘይት የሚበላ ምግብ አለ፣ ስግብግብ ነጋዴ ነው እንደዚህ ያደረገ ይላል። ትራንስፖርት ስትለው የሆነ ስግብግብ ነዳጅ እየቆጠቡ እየደበቁ ነው ምናምን ይላል። ትክክለኛ መፍትሄ እርግጥ አድርጎ ውጤት ያለው ነገር ሲያመጣ እስካሁን ድረስ አላየንም። አሁንም የተነገረውን ዝም እያለ የሚሄድ ከሆነ ወደ ሌላ አይነት ብሶትና ወደ ሌላ አይነት ምሬት እንዳይሄድ ብለው የሚያነሱ ሰዎች አሉና እዚህ ላይ ምንድን ነው ልትል የምትችለው?
ይሄ ምንም በቃ እኮ ኢህአዴጋዊ ባህሪ ነው። ህዝብ ከሰበሰበ ኢህአዴግ በፊትም ጀምሮ፣ ይሄ አዲስ አይደለም በነገራችን ላይ፣ 97 ዓመተ ምህረት ምርጫ በኋላ እኮ በደንብ በቃ ማህበረሰቡ ጋር ወረድን ብለው ሰው እየሰበሰቡ ምን እናርግላችሁ ማለት ጀምረው ነበር። እውነት ለመናገር ኢህአዴግ መንግስት የሆነውም ከዛ በኋላ ነው። እንደዚህ ትልልቅ ፕሮጀክቶች መስራት፣ አገሩን በደንብ በኢኮኖሚ ማልማት የጀመረው ከዛ በኋላ ነው ማለት እችላለሁ። በደንብ ደንግጦ ስለነበረ ከዛ በፊት ዘና ብሎ ነው የነበረው፣ ምንም challenge የሚያደርገው አጋጣሚ ስላልነበረ። አሁንም ተመሳሳይ ነው እየሆነ ያለው። ምን እንደምታስብ ለማወቅና ብዙ ጊዜ መንግስት ሲሰበስብ እዚህ ሀገር ህብረተሰቡ እንዴት እያሰበ ነው የሚለውን ለማወቅና ያንን እንዴት ዝም እንደሚያደርገው ለመስራት ነው እንጂ በትክክል ለማዳመጥ አይደለም፣ መፍትሄ ለማምጣትም አይደለም።
የሚያስብበት
ለማምጣትም አይችልም። ምክንያቱም ዝም ብለህ overnight ብድግ ብለህ ለዚህ ሁሉ ችግር መፍትሄ መስጠት አትችልም። የአቅምም ችግር አለ፣ የትኩረትም ችግር አለ፣ የብቃትም ችግር አለ እና መፍትሄ ልስጥ ቢልም ይችላል ወይ አይመስለኝም። ምክንያቱም ከየት ያመጣዋል? በተለይ ባለፉት 4 ዓመታት እኮ መንግስት ብቻ አይደለም ማህበረሰቡም እየሰራ አይደለም። ኑሯችን ይሄ መነጋገር ብቻ እስኪመስል ድረስ ሁሉ ሰው ትኩረቱ የተስፋ ዳቦ መነጋገር ሆኗል። እጅህን አቆሽሸ መስራት እኮ ይፈልጋል። ለዛ የሚመች ከባቢ መፍጠር ይፈልጋል። ከመንግስት ደጋግሜ የምናገረው መንግስት ሰርቶ አገር አይለውጥም። መንግስት ለሚሰሩ ዜጎቹ የተመቸ ከባቢ መፍጠር ነው የሚጠበቅበት። ያንን ለማምጣት እየሰራ አይደለም። ልክ በበፊቱ የኢህአዴግ ባህሪ እንደውም በባሰ ብዙ ነገሮችን የመቆጣጠር እንዴት ነው ጨምቀህ የመያዝ መንገዶችን ነው እየተከተለ ያለውና ቢፈልግም አይችልም። ለምን እየሄደበት ያለው የኢኮኖሚ አስተሳሰብ የፖለቲካም አስተሳሰቡ ጭምር የሚያራምድ አይደለም። መጀመሪያ እነዚህ መቀየር አለባቸው። የፖሊሲ ለውጥ ሳይኖርህ፣ የአስተሳሰብ ለውጥ ሳይኖርህ I know አንዳንድ በጎ ንግግሮች ምናምን ልታወራ ትችላለህ። በጎ ንግግር ብቻውን በጎ ድርጊት አይሆንም እና ሀገር አይቀይርም። ስለዚህ ከልብህ ከባቢውን የሚቀይር ስርዓት መፍጠር እስካልቻልክ ድረስ ብትፈልግም አትችልም ብዬ ነው የማስበውና ያው ሰው ምን እንደሚያስብ ለማወቅ ያውም ሰው ስል ራሳቸው ለነሱ ቀረብ ያለና በጎ አመለካከት ያለው የሚመስላቸውን ሰብስበውም እንኳን በደንብ ተነግሯቸዋል ብዬ አስባለሁ።
ይረዳ ይሆናል።
በደንብ ደግሞ ልቅ ቢያደርጉት ከዛ በላይ ሊሰሙ ይችላሉ።
አሁን አንተም አልተጠራም። እስቲ አሁን አንተ ብትጠራ ምን ታነሳ ነበር? አንሳልን።
እኔ ምንም እዚህ ጋር ማነሳቸውን ነው የማወራው። እኔ ከመንግስት ምንም ጠይቄም አላቅም፣ መጠየቅም አልፈልግም። የምጠይቀው ምቹ የስራ አካባቢ ብቻ እንዲፈጠር ነው። ሀሳብ የመግለጽ ነጻነት የሚከበርበት ከባቢ፣ ከአቅምህ በቀር ምንም የማይገድብህ የስራ ከባቢ፣ እነዚህን ከሰጠ መንግስት በቂ ነው። በቃ ይሄን ስጠኝ ይሄን ስጠኝ ያንተ ኃላፊነት ነው እኮ፣ ሰርተህ አገር መቀየር የኔም ያንተም ኃላፊነት ነው። መንግስት እኔ እናንተ ካልሰራን ከየትም አምጥቶ ሀገር ሊቀይር አይችልም። እኔ እናንተ ሰርተን ታክስ ካልከፈልን መንገድ የለውም፣ ሊሰራልህ አይችልም። እኔ እናንተ ሰርተን ታክስ ካልከፈልን መብራት ምናምን ሊሰጥህ አይችልም። So የመጀመሪያው ነገር ለኛ አንደኛ ሀሳብን በነጻነት የመግለጫ ከባቢ፣ ሰዎች ሳይሸማቀቁ ሀሳባቸውን የሚገልጹበት ከባቢ መፍጠር አለበት። ለምን ምንም ነገር ከሀሳብ ነው የሚጀምረው። ስራም ቢሆን ከሀሳብ ነው የሚጀምረው። ይሄ በጣም መሰረታዊ አድርጌ ነው የማስበው። እነዚህ መብቶች መከበር አለባቸው እና ለቀቅ ያለ ፈታ ያለ ከባቢ ያስፈልገናል። መንግስት ይሄ አትንኩኝ ባይ፣ ይሄ ምንድነው እሺ አትበሉኝ የሹም ዶሮ ነኝ አይነት ባህሪው፣ እሱ ባህሪው መብቃት አለበት።
አትበሉኝ ነው ያለችው።
በቃ በዚህ ሀገር ብዙ መተቸት ያለበት መንግስት ነው። ብዙ ጥያቄ መጠየቅ ያለበት መንግስት ነው። ሰዎች ሲተቹትና ሲጠይቁት ወይም ሀሳባቸውን ሲገልጹ ደግሞ እያቆላመጡ እንዲሆን መጠበቅ የለበትም። ስለዚህ ይሄ መሰረታዊ ነጻነት ነው። የሀሳብ ነጻነት ሲኖር የስራ ነጻነት ተከትሎት ይመጣል። ከዛ የስራ ነጻነትን ደግሞ ምቹ በሆነ የስራ ከባቢ በሚፈጥር ፖሊሲ ትደግፈዋለህ ማለት ነው። እኔ ይሄን ብቻ ነው የምጠይቀው ከመንግስት። አስተሳሰቡ የርዕዮተ ዓለሙ ምናምን እዚህ ላይ ተጽዕኖ እስካላመጣ ድረስ እኔ አያገባኝም።
በመደመር መንገድ ሄድክ፣ በአብዮታዊ ዲሞክራሲ መንገድ ሄድክ፣ በምንም ሂድ፣ እሱ ብዙ ጥያቄ አይደለም። ጥያቄ እነዚህ ሁለት መሰረታዊ ነገሮች ግድ ናቸው።
ናቸው።
የሰው ሰብአዊ መብት ማክበር፣ የዴሞክራሲያዊ መብቶቹን ማክበር፣ የስራ ነፃነቱን ማክበርና አይሰጥህም ማክበር።
ማክበር፣ መስጠት፣
ምንም ነገር ሰጪ አይደለም መንግስት።
ማመቻቸት
እኛ ነን ለመንግስት የምንሰጠው፣ ስልጣኑን ራሱ የምንሰጠው እኛ ነን። መንግስት ሰጪ ነኝ ብሎ ማሰቡ ነው መሰረታዊ ችግር እዚህ ሀገር።
ችግር የፈጠረው
ህዝብ ነው ስልጣንህንም የሚሰጥህ፣ የኢኮኖሚ አቅምህንም የሚሰጥህ፣ የፖለቲካ አቅምህንም የሚሰጥህ ህዝብ ነው።
ህዝብ ነው።
እኔ እሰጣለሁ ብለህ ስትጀምር ነው መፍረስ የምትጀምረው። ትክክል አይደለም። እና ከዚህ ውጪ ሌላ ጥያቄ አይኖረኝም።
ዞሮ ዞሮ አሁን ብልጽግና እኔ ምንድነው ችግሮችን አይቶ ለመፍታት ገና ነው፣ ገና ገና ዝግጁ የሆነ አይመስለኝም። ምክንያቱም ምንድነው ይህንን ልል የሚያስችለኝ ችግርን ማወቅ በራሱ የመፍትሄው ግማሽ አካል ነው የሚሆነው። ግን አሁን ባለፈው የፓርቲው ጉባኤ ለምሳሌ የነበረው ከፈተና ወደ ልዕልና ነው። ስለ የትኛው ልዕልና ነው ስለ ምናምን ብዙ ነገር አውርተን ነበረ። አሁን ይሄኛውም ጉባኤ የፈተናዎች ብዛት ከብልጽግና ጉዞአችን አያስቆመንም ነው የሚለው። እና ህዝቡ እኮ ከእለት ወደ ዕለት የኑሮ ሁኔታ እየባሰበት፣ የነጻነቱ ብዙ ነገሮች እየባሱ እየባሱ፣ የሰብአዊ መብት እንቅስቃሴ አሁን እኮ የሆነ ስለ ዲሞክራሲ አይደለም የምጠይቀው፣ የህልውና ጉዳይ ነው እየሆነ የመጣው። ማለት በሰላም ወጥቼ መግባት እችላለሁ ወይ፣ በምናገረው ነገር እንደ ሌላ ጊዜ ወይ ተጠይቄ ወይ ምናምን ሳይሆን ሌላ ነገር ይመጣብኛል የሚል የህልውና ስጋት ነው እየሆነ ያለው። ፓርቲውስ መንግስት ከብልጽግና ጉዞ የሚያስቆመኝ ነገር የለም ነው የሚለው። ችግሩን አላየም በመጀመሪያ ደረጃ ማለት ነው። ከዛ በተረፈ ደግሞ ብዙ ጊዜ የሚለው ነገር አለ፣ አንድ ፓርቲ ነኝ፣ ወጥ የሆንኩ ፓርቲ ነኝ ብሎ የሚለው ነገር አለና ወጥ የሆነ ፓርቲ ከሆነ እንዴት ነው ወጥ የሆነ ፓርቲ እንደዚህ ነው ወይ? ምንድን ነው አንድ ወጥ የሆነ ፓርቲ ማለት የሚለውን ጥያቄ ለማንሳት እፈልጋለሁ።
Focus ኣችንን እንዳናጣ ነው ስጋቴ። ካለንም ሰዓት አንጻር የተነሳ ነው ህዝባዊ ስብሰባውን በተመለከተ ስለሆነ እሷን ጨርሰናት ብናልፍ ነው የሚሻለው።
ፓርቲው ራሱ ነው ይሄንን አሁን በህዝባዊ ስብሰባው ላይ የተነሳ ስለሆነ ነው ጉዳይ።
አሁን ቆይ ለምሳሌ አሁን በመርህ ደረጃ እዛ የተነሱ ጥያቄዎች አይደለም እዚህ review እያደረግን ያለ ነው። Overall መንፈሱን ካልሆነ ዝርዝሩ ውስጥ ከገባን ሰዓታችን አይበቃንም። እሱን ትተን ነው። ሁለተኛ እንካ ሰላንቲያም መሆን የለበትም ከብልጽግናም ይሁን ከመንግስት ጋር major የሆኑ concern ኦቻችን ነው ካነሳን ይበቃናል።
መንግስት
ለምሳሌ አሁን ያነሳው በመርህ ደረጃ በመፈክር ደረጃ የተነሳው statement እኔ እንደ ሀሳብ ችግር አለበት ብዬ አላስብም። እሱ አይደለም ጥያቄው። ችግሩ የፈተናዎቻችን መብዛት ስትል ፈተና ምን ድረስ ነው ራሱ matter ያደርጋል። በደንብ ዝርዝር መግባት ካለብን አንዳንድ ፈተና ሊያጠፋህም ይችላል። አሁን የፈተና መብዛት ብለህ መነሳት ከልክ በላይ ሲሆን ልትጠፋም ትችላለህ። እንደሱም ማሰብ አለባቸው። በአነቃቂነቱ ምናምን ግን እንደ አረፍተ ነገርም ይሁን እንደ መፈክር ያንን ይዘህ መነሳት ችግር ነው ብዬ አላስብም። በዛ ልክ ትራመዳለህ ወይ ነው ጥያቄውና I think በዛ ልክ ብቻ አይተነው ብናልፍ ጥሩ ነው።
ጥያቄ ሊሆን ይገባል። ጥሩ፣ ይህንን በተመለከተ በዚሁ እንጨርስና አንድ የመጨረሻ የሚሆነው ጉዳይ ሰሞኑን በአማራ ክልል በተለያዩ አካባቢዎች ላይ ሰልፍ ተካሂዶ ነበረ። ለዚህ ጉዳይ አንዳንድ ገፊ የሆኑ ምክንያቶች ነበሯቸው። በዋናነት ግን የትምህርት ሚኒስቴር የ12ኛ ክፍል የዩኒቨርሲቲ መግቢያ ውጤትን በተመለከተ ሆኖ ሌሎች አጀንዳዎች ግን በዛው እየቀጠሉ ሄደዋል። Actually መንግስት እየከለከለ ነበረ። ያው ገፍተው ወጥተዋል ወጣቶቹ። መንግስት ሌላ ቦታ ላይ የሆነ ነገር ተቃውሙልኝ፣ የሆነ ሀሳብ ግለጹልኝ እያለ ተሰለፉልኝ ይላል በየቦታው ማለት ነው። አሜሪካ ላይ ተሰለፉልኝ፣ አውሮፓ ላይ ተሰለፉልኝ፣ ውጡልኝ ይላል። እዚህ ጥያቄ ሊጠይቅ የሚችልን አካል አትሰለፍም እያለ ነው ያው መግለጫ ጋጋታ የሚያወጣውና እዚህ ላይ እስቲ አንዳንድ ነገሮች ሀሳቦችን ብናነሳ፣ ተከታትላቸዋል ሁኔታዎቹንና ምን ትላለህ?
ከተናገርከው ምንም የተለየ ነገር የለኝም። ምንም አይነት ጥያቄ ይኑረው የትኛውም ማህበረሰብ መቼም ይሁን የመሰብሰብና ሰላማዊ ሰልፍ የማድረግ መብቱ በህገ መንግስት የተከበረ ነው። ህገ መንግስት የሚሰጠው አይደለም፣ ህገ መንግስቱ የሚያከብረው ነው እያልኩ ያለሁት።
የሚያከብረው ነው።
ካላከበረውም እሱን ጥሶ ይወጣል እንጂ ይሄ በቃ መሰረታዊ የሆነ መብትህ ነው።
ሰልፍ በተጠራ ቁጥር ክልከላ መባልስ መነገር አለበት ወይ?
ልትከለከል የሚገባህ አይደለም። እሱን እያልኩ ነው። መከልከል አማራጩን ሌላ እንዲያደርግ ያስገድዳል። ሰላማዊ ሰልፍ የከለከልከው ማህበረሰብ በሌላ መንገድ መናገር ካለበት አጥፊ ነው የሚሆነው። ጥሩ ነው ብዬ አላስብም። ስለዚህ ሰዎች የምትወደውንም የማትወደውንም ሀሳብ ይዘው አደባባይ የመውጣት ነፃነታቸው መከበር አለበት። የማታከብረው ከሆነ በማትወደው መንገድ ይመጣሉ። ከማትወዳቸው መንገዶች አንዱ የትጥቅ ትግል ነው፣ አይጠቅምም። የሀሳብ ነፃነትን መከልከል ሌላ አማራጭ ለማሰብ ያስገድዳል። ያኛው አማራጭ ደግሞ ማትነጋገርና ሀሳብን በነፃነት የማትገልጽ ከሆነ ሌላኛው አማራጭ የጉልበት አማራጭ ነው የሚሆነው። አድብተህ እና አስልተህ ምናልባትም ለመንግስት የህልውና አደጋ ሆነህ እንድትመጣ የሚያስገድድ ሁኔታ ውስጥ የሚጥል ነው። ስለዚህ በተቻለ መጠን የትኛውም ክልል ይሁን በከተማ አካባቢ ይሁን በገጠር ሰዎች ሀሳባቸውን በነፃነት የመግለጽ መብታቸው መከበር አለበት ብዬ ነው የማስበው እና የክልሉ መንግስት ለመከልከል የሄደበት ርቀት ትክክል አይደለም፣ መፈቀድ ነው ያለበት። ይኸው ጥሰው ወጡ እኮ የተወሰኑ ወጣቶች አይደል? አገሩን ሁሉ አስረ አስረ ይቻላል?
አይቻልም፣ መሆንም የለበትም።
አይቻልም እኮ። ስለዚህ ምንድነው መሆን ያለበት? የተፈቀደ ነገር ቀላል ነው የሚሆነው። ስትፈቅድ ርካሽ ይሆናል። መብትም ቢሆን ስታከብረው ርካሽ ይሆናል። ሰዎች መጠየቅ ያቆማሉ። ለምን? በቃ ተከብሯላ። ስትከለክለው በጣም ውድ ይሆናል። ስለዚህ እስከ መስዋዕትነት ከፍለውም ቢሆን ያንን ለማረጋገጥ የሚሄዱ ነው የሚሆኑት እና መከልከል ትክክለኛ አማራጭ አይደለም።
ያ
የዚህ አገር መንግስት እኔ specialization ኑ የሚመስለኝ መከልከል ነው። ምንም ነገር መከልከል መከልከል እና መከልከል ችግሩን ከሚያብስ በስተቀር የሚያመጣው መፍትሄ የለም።
ይወደዋል። መፍትሄ የለም።
ስለዚህ አግባብ አልነበረም። ጥያቄያቸው ምንም ይሁን አሁን ልክ ነው ልክ አይደለም ውስጥም አንገባም።
ይቅር
ልክ የሆነም ልክ ያልሆነም ጥያቄ ይዞ ሰው በሰላማዊ መንገድ ሐሳቡን ለመግለጽ መሰብሰብም ይሁን መሰለፍ መብቱ ነው ብዬ ነው የማስበው። በየትኛውም ደረጃ ያለ የመንግስት አካል ይህን መከልከል አይጠበቅበትም፣ ትክክልም አይደለም። ከቻለ ጥበቃ አድርጎ በሰላማዊ መንገድ የሚካሄድበትን ሁኔታ ከለላ መስጠት ነው ያለበት። መንግስት ይሄ ነው ኃላፊነቱ። ሰላማዊ ሰልፍ የምታደርግ ከሆነ ከለላ መስጠት አለበት። ሰላማዊ ሰልፍ የሚያደርጉትን ሰዎች የሚቃረኑ ኃይሎች መጥተው ግጭት እንዳይፈጥሩ ከነሱ መጠበቅ። After all ማስፈቀድም እኮ አያስፈልገውም። የመፍቀድ ያለመፍቀድ issue እዚህ ውስጥ መምጣት የለበትም። ሰዎች ድንገትም ጎዳና እኮ ሊወጡ ይችላሉ ለሰልፍ። ከዛ አንተ ማድረግ ያለብህ እንደዚህ አይነት ነገር ቢከሰት እንዴት ነው control ማድረገው ብለህ ቀድመህ ማሰብ ነው። ለምሳሌ አዲስ አበባ ከተማ ውስጥ ድንገት ሰዎች ብድግ ብለው በሆነ ምክንያት ተበሳጭተው ሰልፍ ሊወጡ ይችላሉ። ነግራችሁኝ በፕሮግራም አልወጣችሁም ብለህ ምን ልታደርጋቸው ነው?
አይቻልም።
ካንተ የሚጠበቀው ፖሊስህን አዘጋጅተህ አደራጅተህ ያንን ሰልፍ እየተከተሉ ጥበቃ ማድረግ ነው መሆን ያለበት። እና ገና ከዚህም የባሰ ሰልፍ ቢመጣ ምን ሊፈጠር ነው የሚለው ያሳስበኛልና ክልከላ በፍጹም በፍጹም መፍትሄ አይደለም። ልክ አልነበረም።
ሌላው ነገር ቢቀር እንኳን በሰላም እንዲሰለፉ እድል ስጧቸው፣ አትከልክሏቸው።
That's what I'm saying.
በደንብ እንዲሰለፉ ፍቀዱላቸው ለማለት ነው። በዚሁ እናጠናቅቃለሁ። የተከበራችሁ ተመልካቾቻችን እስካሁን ድረስ አብራችሁን ስለቆያችሁ ከልብ ከልብ እናመሰግናለን። ሀሳባችን ለሌሎች እንዲደርስ like እና share አድርጉ። ለቻናሉ አዲስ የሆናችሁም subscribe አድርጉ። የተሰማችሁን ሀሳብን በአስተያየት መስጫው ላይ ስጡ። እስከ ሳምንት ቸር እንሰንብት።